የሚያገለግለው ምንድን ነው? በካቶሊኮቹ ወይም ደግሞ በወንጌላውያን አብያተ ክርስቲያናት ለተወሰኑ ሰዓታት ተፈቅዶ መጋረጃ ጋርደን ምንጣፍ አንጥፈን ሰዓት ተወስኖልን ከዚያ በኋላ እንግዲህ ደግሞ ያንን ደግሞ መጋረጃውንም አውርደን ምንጣፉንም ጠቅልለን ነው የምንሄደው።
ገዳም ሲባል እንግዲህ ብዙዎቻችን ላይሆን ይችላል፣ የተወሰኑ ሰዎች የሚያስቡት የሰነፎች መሰብሰቢያ።
ሉተር ሀገር ላይ ጥሩ የቤተ ክርስቲያን ይዞታ መኖሩ፣ እዛ ላይ የሚሰራው ሊቃውንቱ እየተሰባሰቡ የሚሰሩት ሰፊ ስራ ይሰራል።
በጣም ብዙ ቦታ ላይ ቤተክርስቲያኗ ተሰርታለች። ቤርሙዳ ደሴት ላይ ሳይቀር አለች።
አዎ፣ ይሄ ለህዝቡም ሞራል ይሆናል። ለታቀደውም ዓላማ መሳካት ከፍተኛውን ድርሻ ሊወስድ ይችላል። ለሀገርም ታሪክ ነው። ይሄ ለቤተ ክርስቲያን ብቻ አይደለም።
እንዳታስወጉኛለች። ምንድነው የሚያደርጉት? ትንሽ ከፍ ያለ ሰው ከመጣ ይወጉትና ደንዝዞ ቁጭ ይላል።
ኢትዮጵያ እዚያ ቦታ ላይ እንዲህ አይነት ታሪክ ስላላት እንደ ኢትዮጵያውያን ኢትዮጵያውያን በአጠቃላይ ሙስሊሞች ሳይቀሩ ሊኮሩበት የሚገባ ታሪክ ነው።
ብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና የሆሮ ጉዱሩ ወለጋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ በዚህ ጉባኤ ላይ የተገኛችሁ ወንድሞቻችን፣ ልጆቻችን ሁላችሁም እንኳን ደህና መጣችሁ። እቅዳችን ሀገረ ስብከቱን ማጠናከር ነበረ እና በዚህ ሀገረ ስብከቱን ያጠናክሩልናል ብለን ከያዝናቸው ዋና ዋና ተግባራት ደግሞ አንዱ በሀገረ ስብከቱ ስር የሚቋቋም አንድ የአስተዳደር፣ የትምህርትና ማሰልጠኛ፣ የጽሙና እንዲሁም የጥናትና የምርምር ማዕከል ሊሆን የሚችል ገዳም መመስረት ነው። እንግዲህ ይህንን በተመለከተ በዝርዝር አሁን የምናየው ስለሚሆን ብዙ ወደዚያ አልገባም። ነገር ግን ይህ ማዕከል መመስረቱ በውጭ ላለችው ቤተክርስቲያን በተለይ ከአብነት ትምህርት ቤት ጀምሮ ከተቻለም እስከ መንፈሳዊ ኮሌጅነት ሊያድግ የሚችል ተቋም መመስረት የሚቻልበት፣ በዚያም ሀገር ደግሞ የተወለዱ ሕፃናት እንዲሁም ወጣቶች በመጀመሪያ ሃይማኖታቸውን እንዲያውቁ፣ ሀገራቸውን እንዲወዱ ማድረግ የሚቻልበት፣ ከነሱም አልፈው ደግሞ በሀገሩ ቋንቋ ሌሎችን፣ እንግዲህ አውሮፓ እንደምታውቁት ሕዝቡ ከሃይማኖት የራቀበት ስለሆነ ሌሎችን የሚያቀርቡበት መንገድ ይመቻችበታል ብለን እናስባለን። ሌላው ደግሞ እንግዲህ ከሀገር የራቁ ብዙ ምክር የሚያስፈልጋቸው፣ ጸበል የሚፈልጉ፣ ሱባኤ መግባት የሚፈልጉ ብዙ ሰዎች ያሉበት ስለሆነ ለእነርሱም እንደው ተስፋ ይሆናል ብለን እናስባለን። ሌላው እንግዲህ ጀርመን ደግሞ እንደምታውቁት ብዙ ጥናት የኢትዮጵያ እና በተለይም ደግሞ የቤተክርስቲያኒቱን የሆኑ ልዩ ልዩ መጻሕፍትን የሚጠናበት ቦታ ስለሆነ ያንንም በተቻለ መልኩ ልንሸፍን እንችላለን ብለን ያሰብንበት ማዕከል ነው እና ከዚህ ከዚህ አንጻር አስፈላጊነቱ መቼም እንደው ጥያቄ ውስጥ የሚገባ አይደለም ማለት ነው። እንግዲህ የሀገረ ስብከት በውጭ ያሉ አህጉረ ስብከት እንደው ከሌሎቹ አጥቢያ አኃት አብያተ ክርስቲያናት አንጻር ስናየው ወይም ስናያቸው የእኛዎቹ እጅግ በጣም ደክመው ነው የሚታዩት። እንደውም ብዙዎቻችሁ ያው ውጭ ሄዳችሁ ስላያችሁት አጥቢያዎቹ ይሻላሉ። ሀገረ ስብከቱ ከአንድ አጥቢያ በታች ነው፣ በየትኛውም መስኩ ቢታይ እንኳን ማለት ነው። ራሱ መንበረ ጵጵስና እንኳን የሌላቸው ሀገር የእኛን ጨምሮ ማለት ነው። መንበረ ጵጵስና እንኳን የለንም። ከአንድ አጥቢያ በሚሰጥ ቦታ ነው። እንግዲህ ለጊዜው እኛም እዚያም ስለነበር ይህን አድርጉልን ብለን በልመና ማለት ነው። እና ያን ያህል ዝቅ ያለ ነው ማለት ነው። እና ይህንን ቦታውን የጠበቀ፣ ደረጃውን የጠበቀ ሀገረ ስብከት ማድረግ ያስፈልጋል በሚል ነው። እና የሌሎች አኃት አብያተ ክርስቲያናትን ልምድ ስናይ ከማዕከል ጋር በጣም የጠበቀ ግንኙነት አላቸው። በመጀመሪያ በበጀት ተደራጅተው በሰው ኃይል ተደግፈው የተመሰረቱ ስለሆነ ተጠናክረው ዛሬ ከዚያ ወደ እናት ቤተ ክርስቲያን ብዙ ነገር በገንዘብም በሌላውም ነገር የሚደግፉበትን ሁኔታ እናያለን። በጀርመን ያሉትን እንኳን ሁለት አኃት አብያተ ክርስቲያናት ብናይ፣ የኮፕቲክንና ወይም የግብፅን ኦርቶዶክስና የሶሪያን፣ በጀርመን ደረጃ ሁለት ገዳማት አሏቸው። በብዙ ከተሞች አጥቢያ ቤተክርስቲያናት አሏቸው። እነዚያ አጥቢያ ቤተክርስቲያናት የራሳቸው የሆኑ ህንፃ ቤተክርስቲያናት አሏቸው። እኛ እንደው ጀርመን እንደ አብነት ብንጠቅስ እንኳን ከ20 በላይ አጥቢያ ቤተክርስቲያናት አሉን። ከነዚያ ውስጥ ግን አምስት ናቸው የራሳቸው ህንፃ ቤተክርስቲያን ያላቸው። እንግዲህ እንደምታውቁት ያው እንግዲህ ወደ 75 ፐርሰንቱ የለውም ማለት ነው። የሚገለገለው ምንድን ነው? በካቶሊኮቹ ወይም ደግሞ በወንጌላውያን አብያተ ክርስቲያናት ለተወሰኑ ሰዓታት ተፈቅዶ መጋረጃ ጋርደን ምንጣፍ አንጥፈን ሰዓት ተወስኖልን ከዚያ በኋላ እንግዲህ ደግሞ ያንን ደግሞ መጋረጃውንም አውርደን ምንጣፉንም ጠቅልለን ነው የምንሄደው። እንግዲህ ብፁዕ አባታችን በደንብ ያውቁታል። ብፁዕ አቡነ ናትናኤል እዚያ ስለነበሩ በእርግጥ ያው የእሳቸው እንደዚህ በዚህ ውስጥ ባይሄዱም ግን ሁሉንም ያውቁታል። ብፁዕ አባታችንም እንዲሁ እንግዳ አይደሉም። በእርግጥ አሜሪካ ከአውሮፓ የተሻለ ስለሆነ ይሄ ነገር ምንም ትንሽ ግራ ሊገባቸው ይችላል። እና እንዲህ አይነት ነገር ነው እየተደረገ ያለው። እና የኛ ጠንካሮች መሆን ስንችል ግን በራሳችን ራሳችንን ያደከምን እና ያ ነገር መለወጥ አለበት በሚል እንግዲህ ተነስተናል። ያንን ነገር እንግዲህ ለማድረግ አንድ ራሱን የቻለ አብይ ኮሚቴ ተቋቁሟል። ይሄ አብይ ኮሚቴው እኔም በበላይነት የምቆጣጠረው፣ የሀገረ ስብከቱም ስራ አስኪያጅ ያሉበት፣ በተለይ ደግሞ በጀርመን ሀገር ለረጅም ዓመታት የኖሩት ክቡር ልዑል ዶክተር ራስ አስፋወሰን አስራተ ካሳ የሚመሩት የሚያስተባብሩት አብይ ኮሚቴ ተቋቁሟል። እንግዲህ ያሰብነው በጣም ሰፊ ስራ ስለሆነ ያን ሰፊ ስራ ደግሞ በጀርመን ባሉ ምዕመናን ወይም በሀገረ ስብከቱ ስር ባሉ ምዕመናን ብቻ ማከናወን ስለምንቸገር፣ በተለይ ደግሞ መጀመሪያ እስከሚቋቋም ድረስ፣ ከተቋቋመ በኋላ በጣም በእውነት ቅድም እንዳልኩት ከዚህ አልፎ ወደዚህ የሚደግፍበትን መንገድ አለ ብለን ነው የምናምነው። እና ያ ዓለም አቀፍ የሆነ እንቅስቃሴ ያስፈልጋል ብለን ዓለም አቀፍ ጉባኤም እንደዚሁ አድርገን ነበረ። በተለይ ደግሞ በየቦታዎቹ ቅርንጫፎችን ማቋቋም አለብን ብለን በአሜሪካም፣ በካናዳም፣ እንዲሁም በአፍሪካም፣ ደግሞ በኢትዮጵያም ደግሞ እንደዚሁ ማቋቋም አለብን ብለን በአንዳንዶቹ አቋቁመናል። ዛሬ እንግዲህ በዚህ የተሰበሰብነው አንደኛ የዚህን ማዕከል አስፈላጊነት በተመለከተ ከእናንተ ከአባቶቻችን ከልጆቻችን ጋር ለመመካከር፣ የእናንተን ሀሳብ ለመስማት፣ እንደዚህ ብታደርጉ፣ እንደዚህ ብናደርግ፣ ምክንያቱም የሁላችንም ስለሆነ፣ እንደው ሀገረ ስብከቱ ባለቤትነት የያዘው እንጂ ስራው የሁላችንም ስለሆነ ከእናንተ ምክር ለመቀበል፣ ለመስማት፣ ሌላው ደግሞ በዚህ አካባቢ በተለይ በሀገራችን ሊያስተባብሩ የሚችሉ ሰዎችን መርጠን ለመለያየት ነው እንግዲህ የጠራናችሁ። ብዙ አረዘምኩ መሰለኝ፣ ይቅርታ። እንግዲህ ከዚህ ቀጥሎ የሀገረ ስብከታችን ዋና ጸሐፊ ዶክተር መርሻ የማዕከሉን ሁኔታ በተመለከተ ምን ለምንና እንዴት የሚለውን በአጭሩ ያብራራልንና ሰፊውን ጊዜ ለእናንተው የውይይት ጊዜ ነው የምንሰጥ። ብዙ አንይዛችሁም። እንግዲህ ያለን ይሄው ነው። ስለመጣችሁ በድጋሚ አመሰግናለሁ። እግዚአብሔር ይባርክልን።
እንግዲህ በእውነት አንድ ወንድሜን ስጋብዘው ብፁዕ አባታችን ደብዳቤ ስልክለት ጀርመን ስለሚደረግ ስለሚመሰረት ገዳም ነው ወይ ኢትዮጵያውያንን ሰብስባችሁ የምታናግሩት ብሎ እንደ ስላቅ ዛሬም አልመጣም። ለምንድን ነው ይህንን ያደረግነው? ብፁዕ አባታችንም አብራርተዋል። በእውነት የአንድ ሀገረ ስብከት ብቻ ስላልሆነ አንደኛ፣ ሁለተኛ ደግሞ ቤተ ክርስቲያናችን ትልቅ ቤተ ክርስቲያን ናት። ጠቅላይ ቤተ ክህነቱ ይህንን ፕሮጀክት ተቀብሎ በውጭ ያሉትንም በሀገር ውስጥ ያሉትንም አህጉረ ስብከት ካስተባበረ በቀላሉ አንድ ገዳም አይደለም ብዙ ገዳማት በውጭው ዓለም ልንመሰርት እንችላለን በሚል ነው። የግብፃውያኑ ልምድ ይህንን ይነግረናል። Really ቅድም ብፁዕ አባታችን ውጭው ዓለም በጣም በተጠናከረ ሁኔታ የግብፅ ቤተክርስቲያን እኛ የምንቀድስበት አጥቢያ የሌለን ቤተክርስቲያን ሆነን እነሱ ግን እያንዳንዱ አጥቢያ የየራሱ ህንፃ ቤተክርስቲያን ኖሮት በተጨማሪ ደግሞ ገዳማት በርከት ያሉ ገዳማት በአውሮፓ በአሜሪካም አሏቸው። ስለዚህ ይሄ የሆነው ቤተ ክህነታቸው ወደ ውጪ ስትራቴጂ አውጥቶ ስለረዳ ነው። ምክንያቱም አገር ቤት ያለው ሁኔታ analyze ካደረጉ በኋላ፣ ካገናዘቡ በኋላ በውጭ ያለው የቤተ ክርስቲያኗ መዋቅር ቢጠናከር ለአገር ቤቱ ጠንካራ ይሆናል፣ አለኝታ ይሆናል በሚል ነው። ስለዚህ ያንን በማድረጋቸው ዛሬ የግብፅ ቤተ ክርስቲያን እሳት መሀልም ሆና ቢሆን ተከብራ ታፍራ ነው የምትኖረው። ስለዚህ የእኛም አባቶች ይህንን ነገር ተገንዝባችሁ በሲኖዶሱም ቅዱስ ሲኖዶስም ተወያይታችሁ በጠቅላይ ቤተ ክህነትም ስትራቴጂ ወጥቶ ይሄ ፕሮጀክት በጣም important ፕሮጀክት ነው በእውነት እና እሱን እንድታደርጉ ነው። የአስተዳደር የትምህርት የጽሞና ማዕከል ነው ያልነው። ብዙ ጊዜ የምንናገረው ገዳም ብለን ነው። ነገር ግን እነኚህን በዋናነት አራት ሶስት ጉዳዮች ይሰራል ብለን ነው። ወደ ውስጥ እናየዋለን። ለምንድን ነው ይሄ ፕሮጀክት የመጣው? ምንድን ነው ለመስራት ያሰብነው? እንዴት ነው ለመስራት ያሰብነው የሚለውን ባጭር ባጭሩ ያለው። ስለዚህ ይሄ የኛ ሀሳብ የኛ ፕሮጀክት ከዚያ የሚከተል ነው እንጂ አዲስ አይደለም፣ አዲስ አይደለም። እግዚአብሔር ይስጥልኝ። በአውሮፓ ምን ቤተክርስቲያናችን ምን ገጽታ አላት? ይህንን እንደው ለውይይታችንም ሀሳብ ስትሰጡ እንድትገነዘቡ አጭር መረጃ እሰጣችኋለሁ። ቤተክርስቲያን በአውሮፓ እግሯን የሰደደችው ኢትዮጵያ በ13ኛው መቶ ክፍለ ዘመን ነው። በዚያ ጊዜ ለነበሩ ክርስቲያኖች እገዛ ታደርግ ነበረ ኢትዮጵያ። ስለዚህ ስፔን ላለው ንጉሥ እርዳታ አድርገናል። ከዛ በኋላ በ15ኛው መቶ ክፍለ ዘመን ደግሞ የመጀመሪያውን ገዳም በአውሮፓ ያውም በካቶሊክ እምብርት በቫቲካን መስርተናል። ይሄ ቅዱስ እስጢፋኖስ ገዳም የሚባለው ማለት ነው። ዛሬ በተወሰነ ደረጃ በጠቅላይ ቤተ ክህነቱም ቸልታ ወደ ካቶሊክ ቤተ ክርስቲያን ታጥፏል፣ ሄደዋል። ግን ቫቲካን ውስጥ የመጀመሪያዋ ቤተ ክርስቲያን፣ ጥንታዊት ቤተ ክርስቲያን ገዳም ያላት የኛ ቤተ ክርስቲያን ናት። ከዛ ጊዜ ጀምሮ በ20ኛው መቶ ክፍለ ዘመን ጃንሆይ ጋር ተከትሎ በ1928 ለንደን ላይ፣ በኋላ በ64 officially ተመስርተዋል። በጀርመን ደግሞ የመጀመሪያው በ75 ዓመተ ምህረት ተመስርተዋል። በጣሊያንም እንደዚሁ 85 ዓመተ ምህረት ተመስርተዋል። ስለዚህ ቤተ ክርስቲያናችን በአውሮፓ እንግዳ አይደለችም። ከጥንት ጀምሮ የነበራት እንቅስቃሴ አለ። ዛሬም ሰፋ ያለ እንቅስቃሴ ታደርጋለች። አራት አህጉረ ስብከት አሉ በአውሮፓ። እንግሊዝና አካባቢው ሀገረ ስብከት፣ ለንደን መንበረ ጵጵስናው አድርጎ አለ። 15 አብያተ ክርስቲያናት እንዳሉ እዛ መረጃዎች አሉ። ጣሊያንና አካባቢው ሀገረ ስብከት ደግሞ ሮም ነው መንበረ ጵጵስናው፣ 24 አብያተ ክርስቲያናት አሉ። ስዊድንና አካባቢው ስቶክሆልም ነው መንበረ ጵጵስናው፣ 20 አብያተ ክርስቲያናት አሉን። ጀርመንና አካባቢው ደግሞ 40 አብያተ ክርስቲያናት አሉን። ይሄ እንግዲህ የአስተዳደር የጽሞና የትምህርት ማዕከል እናቋቁማለን ሲባል ዓላማዎች አሉት። ቅድም ብፁዕ አባታችን አብራርተውታል። ሰፋ ያለ ማብራሪያ የሚፈልግ አይደለም። ባጭሩ ግን እነኚህ አምስት ዋና ዋና ዓላማዎች ተይዞ ነው ፕሮጀክቱ የተቀረጸው። የመጀመሪያው የቤተ ክርስቲያንን አስተዳደር በአካባቢው ማጠናከር ነው። በነገራችን ላይ ጀርመንና አካባቢው ሀገረ ስብከት ሲባል ጀርመን፣ ሆላንድ፣ ስዊዘርላንድ እና ኦስትሪያን አራቱን ሀገራት የያዘ ሀገረ ስብከት ነው። ስለዚህ አስተዳደሩ የተጠናከረ፣ በእውነት አውሮፓን በማዕከላዊነት መምራት ይቻላል። ሁሉንም አውሮፓ፣ ጀርመን ሀገረ ስብከትን ብቻ አይደለም። ስለዚህ ይሄ ማዕከል ከተቋቋመ አስተዳደሯ ይጠናከራል ማለት ነው። ድምጿ ይሰማል፣ strength እናገኛለን ማለት ነው። ሁለተኛው በአካባቢው የሚኖሩ ኦርቶዶክሳውያንን በተለይ ሕፃናትን፣ ወጣቶችን፣ ጎልማሶችን፣ አረጋውያንን ለማገልገል ነው። በእውነት ጀርመን ብዙ እዚህ ያላችሁ አባቶችና ወንድሞች ሊቃውንት ሁሉ የውጭ ልምድ አላችሁ። ውጭ ሀገር ያለው ምዕመን በብዙ መንገድ stress አለበት፣ ጫና አለበት። ስለዚህ ብዙ ጊዜ ይባላል ተው እንዳታስወጉኝ ያለች እህት አለች ሃምቡርግ፣ በተወሰነ ደረጃ የጭንቅላት እንደው የአእምሮ ህመም አላት እና ራሷን conscious ስትሆን እንዳታስወጉኝ አለች። ምንድነው የሚያደርጉት? ትንሽ ከፍ ያለ ሰው ከመጣ ይወጉትና ደንዝዞ ቁጭ ይላል። ብዙ ምዕመናን፣ ብዙ የቤተ ክርስቲያን ልጆች በዚህ መንገድ ማንነታቸውን እንደው ሕይወታቸውን ሁሉ አጎሳቁለው ነው። ስለዚህ ይህም ሁሉ ይሰራል ማለት ነው። ሶስተኛው ቤተ ክርስቲያኗን በልዩ ልዩ መንገድ ለማስተዋወቅ ነው። እናስተዋውቃለን። ቤተ ክርስቲያናችን ያላትን ሀብት ያህል እኔ በአሜሪካም አይቻለሁኝ፣ በአውሮፓም እያየሁ ነው። አልታወቀችም፣ በእውነት አልታወቀችም። ያላትን ሀብት ያህል እንደው በዚህ በአብያተ ክርስቲያናቱ፣ በቴዎሎጂያኑ፣ በሕዝቡ ከነሱ ይልቅ ትንሽ academic ላይ ያሉ ሰዎች ያውቋታል። እኔ የምሰራበት፣ እኔ የምማርበት እና ምርምር የማደርግበት ተቋም የኢትዮጵያና የአፍሪካ ትምህርት ክፍል ይባላል። የኢትዮጵያ Ethiopistik und Afrikanistik ነው የሚባለው። እና Afrikanistik አሁን ኢትዮጵያ ለምን ተለየች? አፍሪካውያን ነን እኛ። African Studies ተብሎ ኢትዮጵያ እንደ አንድ unit ሊቋቋም ይችላል። ግን በስሙ officially department ዝም ብሎ አይተከልም። እንደኛ ሀገር መንግስት የሚያውቀው department የኢትዮጵያና የአፍሪካ ጥናት ማዕከል ነው የሚባለው። ኢትዮጵያ ለምን ብቻዋን ወጣች? በቤተ ክርስቲያን የተነሳ የሚያዩት ገዳም ካለን ግን ዓለም አቀፍ መስቀል አውሮፓ ጀርመን ላይ ማክበር ይቻላል ማለት ነው። ስለዚህ ሶስተኛው ማስተዋወቅ ነው። አራተኛው አካባቢውን በትምህርት ሃይማኖት መዋጀት ነው። ይሄ የቤተ ክርስቲያኗ ተልእኮ ነው፣ ሰማያዊ ተልእኮ ነው ይላሉ አንድ አባት። "We are the hope of Christianity in Europe" ይላሉ የግብፅ ጳጳስ። አውሮፓን ታውቁታላችሁ ብዙዎቻችሁ፣ ክርስትና የደረቀበት ሀገር ነው። እንደዚህ አይነት መንፈሳዊ ዝም ብለው አይተው እንኳን የሚማሩት ብዙ ነገር እያለ እኛ ማስተማር ቢያቅተን በቦታ እጥረት የተነሳ ብዙውን አንሰራም። ስለዚህ ስብከተ ወንጌልን፣ የቤተ ክርስቲያኗን ትምህርት በዛ አካባቢ ለማሰራጨት፣ ለማስፋፋት፣ ህዝቡን ለመታደግ ይሄ ማዕከል ያስፈልጋል። ለእናት ቤተ ክርስቲያን ተስፋ ለመሆን ነው። በታሪክ ተማሪ ስለሆንኩኝ እዚህ ኢትዮጵያ የሆነ ችግር ሲመጣ የኢየሩሳሌም ገዳማት ናቸው ለብዙ ለነገስታቱም ለቤተ ክህነት ሊቃውንቱም ተስፋቸው። የሚጸልዩልን አሉ። እዚህ ሰይፍ ሲመዘዝ እዚህ አሉ እንላለን እያሉ ነው የኖሩት። ስለዚህ በጀርመን እንዲህ አይነት ተቋም መመስረቱ ለቤተ ክርስቲያን ትልቅ ተስፋ ነው። ምናልባት እዚህ የምናየው problem፣ የምናየው ችግር ወደዛ አልፈን እንዳናስብ እያደረገ ሊሆን ይችላል፣ ግን ትልቅ ተስፋ ነው የሚሆነው። ለምን ጀርመንን መረጥን? አራት ሀገራት አሉ። ኦስትሪያ አለ፣ ስዊዘርላንድ አለ፣ ሆላንድ አለ፣ ጀርመን አለ። ግን ጀርመንን ለምን መረጥነው? አንደኛ የአውሮፓ ማዕከል ስለሆነ ነው። እምብርት ነው የአውሮፓ። ወደ ሰሜን ወደ ደቡብ ብትሄዱ ስለኩ ጀርመን ማዕከላዊ ነው። ሁለተኛው በርካታ ምዕመናን ይኖራሉ። በንጽጽር ከሁሉም የአውሮፓ ሀገራት ጀርመን ብዙ ምዕመናን የቤተ ክርስቲያን ልጆች አሉ። ሶስተኛው በቤተ ክርስቲያን ታሪክ ቁልፍ ቦታ ስላለው ነው። እንደምታውቁት ዛሬ እዚህ የሚያምሰን፣ የአምልኮ ቦታችን የሚነጥቀን አስተምህሮ፣ ፍልስፍናው፣ ጦሩ ሁሉ የሚሳለው ከዛ ነው። ስለዚህ እዛው ላይ ነገሩን ይዘን መስራት ከቻልን በእውነቱ ትልቅ ስራ ነው የሚል ግምት አለን። ግምትን ብቻ ሳይሆን በትክክል ይኖረናል። ስለዚህ የሉተር ሀገር ነው ማለት ነው። ሉተር ሀገር ላይ ጥሩ የቤተ ክርስቲያን ይዞታ መኖሩ፣ እዛ ላይ የሚሰራው ሊቃውንቱ እየተሰባሰቡ የሚሰሩት ሰፊ ስራ ይሰራል። ሌላው የጥንት የስብከት ሀገራችን ስለነበረ ነው። ጀርመን ዛሬ መጥተው የሚሰብኩን እኛ ገና የእነሱ አስተምህሮ ሲመሰረት ሲጀመር ሄደን ተከራክረናል። በሚቀጥለው slide እናየዋለን። ወደኋላ ስለቀረን ነው። ወደኋላ ቅድም ብፁዕ አባታችን ብለዋል። በብፁዕ አባት እንዲህ ሲባል በእውነቱ ውስጤን ያምሰኛል። እኔ ሌሎቹ እንደዚህ ያላቸው እኛ ግን የለንም። ለምን የለንም? በእውነት የቤተ ክርስቲያን ልጆች ዛሬ በየዘርፉ የምናገለግል ሊቆጨን ይገባል። ወደኋላ ቀርታለች ቤተ ክርስቲያን በአውሮፓ፣ በአሜሪካ በተወሰነ ደረጃ አሉ ቦታዎች፣ ግን የቁጥሩን ያህል አይደለም። የጥንት ስብከት ሀገራችን ያልነው ሉተር እንግዲህ በርካታ ሊቃውንት የኢትዮጵያ ጥናት፣ አሁን Ethiopian Studies የሚባል አለ። የኢትዮጵያ ጥናት እንደ አንድ ዲሲፕሊን ፊዚክስ እንደሚባል የመሰረትነው እኛው ነን፣ ኢትዮጵያውያን ነን ሄደን የመሰረትነው። በተለይ ለዚህ ሮም ላይ የተመሰረተው ገዳም ትልቅ ሚና ነበረው። ቅዱስ እስጢፋኖስ ገዳም ሲመሰረት ኢትዮጵያውያን ሊቃውንት ቅኔውን፣ መጻሕፍቱን፣ ዜማውን ሁሉ የሰነቁ ያደላደሉ ሊቃውንት ነበሩ። ደግሞ ፈረንጅ ታውቁታላችሁ፣ እውቀት ይፈልጋል። ጠጋ እያለ ብዙ ተምሮ ነው መጽሐፍት የኛ ግዕዝ መጽሐፍት የታተሙት። Finally መጨረሻ ላይ ደግሞ ኢትዮጵያ ጥናት በአውሮፓ ኢትዮጵያ የምትጠና ሀገር ናት ተብሎ የተመሰረተው በእኛው ሊቃውንት ነው። እና አባ ቶማስ የሚባሉ፣ እና አባ ጸጋ ዘአብ፣ እና አባ ተስፋ ጽዮን፣ አባ ጎርጎርዮስ፣ አባ ሚካኤል እነኚህ ሁሉ እዛ ያስተማሩ፣ ቤተ ክርስቲያንን ያሰሙ ያሳዩ ሊቃውንት ናቸው። በተለይ አባ ሚካኤል። አባ ሚካኤል ዲያቆንም ነው ይሉታል። ግን ሉተር ገና የኑፋቄ ዘሩን ሲሰራ ከሮም ተነስቶ ጀርመን ሄዶ ተከራክሮታል። ምን አይነት አስተምህሮ ነው ብሎ። ይሄ እዚህ የምታዩት መጽሐፍ የእሱ diary፣ የዕለት ውሎ የመዘገበበት diary ነው እና አባ ሚካኤልን በጣም ያደንቀዋል ያደንቀዋል። ትክክለኛ ክርስትና አስተምህሮ ያለው መነኩሴ፣ በምንም ነገር አልተለያየንም ይለዋል። በምንም ነገር ካልተለያዩ ለምን ሉተር በዛ መንገድ እንደሄደ አናውቅም። ስለዚህ ኢትዮጵያውያን ብዙ ስራ የሰራንበት ቦታ ስለሆነ አሁንም ለመስራት ነው። ሌላው ቅድም ብፁዕ አባታችን ሲናገሩ በጣም የሚያሳፍር figure ነው ይሄ። መንበረ ጵጵስና ጀርመን፣ ኔዘርላንድ፣ ስዊዘርላንድ፣ ኦስትሪያ የሶስቱን አብያተ ክርስቲያናት ንጽጽር ስናይ መንበረ ጵጵስና የሶሪያ ቤተ ክርስቲያን ሶስት አላት። በአራቱ ሀገራት ሶስት መንበረ ጵጵስና አላቸው። ህንፃ ማለት ነው። ቅድም እንዳሉት ብፁዕ አባታችን፣ እንደውም ብፁዕ አባታችን ሲቀልዱ የኛ ሀገረ ስብከት እኮ በሻንጣ ያለ ሀገረ ስብከት ነው ይላሉ። እውነት ነው። የለውማ፣ ቢሮ የለውም፣ መመሪያ የሚወጣበት center የለውም፣ ምንም የለውም። ሶሪያ ግን ሶስት አላት። የግብፅ አምስት አላት። አምስቱም ህንፃ ቤተ ክርስቲያኖች አሏቸው። የእኛ ለአራቱ ሀገራት አንድ መንበረ ጵጵስና ነው፣ ምንም የለንም። ህንፃ አብያተ ክርስቲያናት የሶሪያ ቤተ ክርስቲያን በአራቱ ሀገራት 70 አብያተ ክርስቲያናት አሏት። 70ውም ህንፃ አላቸው የራሳቸው። የግብፅ ቤተ ክርስቲያን 37 አብያተ ክርስቲያናት አሉ። 37ቱም የራሳቸው ህንፃ አላቸው። የእኛ 40 አለን። 40 አብያተ ክርስቲያናት አለን። አሁን በቅርብ ሰሞኑን የገዛነው አንድ ስላለ ነው፣ update መሆን አለበት። አምስት ህንፃ ቤተ ክርስቲያን ብቻ ነው ያለን እኛ በአራቱ ሀገራት። ገዳም የሶሪያ ሶስት አላት፣ ሶስቱም የራሷ ነው። የግብፅ አምስት አላት፣ አምስቱም የራሷ ነው። የእኛ ምንም የለንም። ይሄ በእውነት ለቤተ ክርስቲያን ልጆች ሊያስቆጭ ይገባል። ምንድን ነው ሊቋቋም የታሰበው ፕሮጀክት? ይሄ የአስተዳደር ጽሙናና የትምህርት ተቋም እነኝህን አምስት ማዕከላት እንዲኖሩት ነው የታሰበው። የመጀመሪያው የአስተዳደር ማዕከል ነው፣ obviously መንበረ ጵጵስና ማለት ነው። ሌላው የጽሙና ማዕከል ነው። የጽሙና ማዕከል ማለት ገዳም ማለት ነው። ሰዎች ሄደው ሱባኤ የሚይዙበት፣ ምክረ አበው የሚያገኙበት እና በዚህ ሀገር ያለው ገዳም እዚያም እንዲኖር ማለት ነው አገልግሎቱ። የምክርና የፈውስ ማዕከል፣ ይሄ ብዙ የሚመከሩ፣ ብዙ ፈውስ ማግኘት ያለባቸው ሰዎች ስላሉ ይሄም ማዕከል ራሱን ችሎ እንደ ፕሮጀክት ትልቅ ስራ ይሰራል የሚል ተስፋ አለ። የትምህርትና ስልጠና ማዕከል ህፃናትን የምናሰለጥንበት፣ ካህናቱ ራሳቸው በቃ አንዳንድ ጊዜ ካህናት ዝም ሲሉ ተቃጠልን ይላሉ። ካላስተማሩ፣ ካልተነፈሱ፣ ካልተናገሩ። እንደውም አሁን ጥሩ ነው። ድሮ PhD ስንሰራ ዲያቆን ሄኖክ ያውቀዋል። ምንም ሰው አልነበረም፣ መርጌቶች አልነበሩም። ስለዚህ ንግስ ብቻ ነበረ የነበረው እኔ በነበርኩበት ጊዜ። በኋላ ግን እየሞቀ አሁን እንደውም ሰዓታቱ ምኑ ምኑም አለ። እነኚህ ሊቃውንት እየተሰባሰቡ ስልጠና እንዲያገኙ፣ ቋንቋ እንዲማሩ፣ የእኛ ዝም ብሎ ደወል ደውሎ ምዕመናን የመጡትን አቁርቦ ቀድሶ መላክ ነው እንጂ ወደ ህዝቡ አልገባንም። ወደ ህዝቡ ገብተን ቋንቋቸውን አውቀን culture ኣቸውን አውቀን ነፍስ አላዳንም። በእውነት በዚህ ብዙ experience አለ። ሌላው የመጨረሻው የጥናትና ምርምር ማዕከል ነው። እዚህ ሀገር ጀርመን ጀርመን ይባላል። አሁን በኢትዮጵያ ጥናት ግዕዝ ጀርመን ናት ያለችው ምናምን ይባላል። እዛ ያለን ሰዎች እናየዋለን። የሆነ ሆኖ ቤተክርስቲያን በራሷ ደግሞ የምታጠናበት ማዕከል ለማቋቋም ነው። ይህን ስናሳካ ምን ይገኛል? በእኛ ግንዛቤ አስተዳደሩ ይጠናከራል። ምዕመናንን እና እዛ ያለውን ሕዝብ እናገለግላለን፣ እንደርሳለን።
በልዩ ልዩ መንገድ ቤተ ክርስቲያንን እናስተዋውቃለን። ለቤተ ክርስቲያን ተስፋ እንሆናለን። አካባቢውን በትምህርት ሃይማኖት እንዋጃለን። ይሄ really መሰራትም ያለበት ነው። ምናልባት እዚህ ሀገር ካለው ሁኔታ አንጻር፣ እዚህ አካባቢ ከምንሰማው፣ በዚህ እንዲሆን ከምንለው አንጻር የራቀ ሊመስለን ይችላል። ግን መሆን የሚችል ነው። ይሄ ምን ሰራን? የመጀመሪያው መዋቅርና መመሪያ አዘጋጅተናል። በእውነት ቅድም ብፁዕ አባታችንም እንደተናገሩት በሀገረ ስብከት ጽሕፈት ቤቱ የሚመራ፣ በብፁዕነታቸው የሚመራ አብይ ኮሚቴ አለ። አብይ ኮሚቴው ክፍሎችን አዋቅሯል። ጥሩ ጥሩ ሰዎች ተሰባስበዋል። የጀርመን ሀገረ ስብከት ብቻ መሆን የለበትም፣ international በዓለም አቀፍ ደረጃ ያለችው ቤተክርስቲያን ፕሮጀክት መሆን አለበት በሚል በአምስት ሀገራት ኢትዮጵያ እንደ አንድ ሆና ነው፣ በኋላ የምንወያይበት ነው። ቅርንጫፎች አዋቅረናል። አሜሪካ፣ ካናዳ፣ አውሮፓ፣ መካከለኛው ምስራቅና አውስትራሊያ። የኢትዮጵያ አልተቋቋመም። ዛሬ የተገናኘ ነው። ሁለተኛው የሰራ ነው ገቢ ማሰባሰቢያ ጉባኤ አድርገናል። በተለይ በዚህ በ August፣ ባለፈው ዓመት August ላይ በቀጥታ በ Zoom አማካኝነት የተወሰነ የገንዘብ ማሰባሰብ ተደርጓል። ሌላው ቦታ ለመምረጥ ተሞክረዋል። በጣም የሚያጓጉ ቦታዎች አሉ። በቃ አፋቸውን ከፍተው ያኔ እነሱ አባቶች የሰሯቸው ዛሬ ግን ባዶ በቃ ተዘግተው ያሉ ብዙ ቦታዎች አሉ። ግን እንዴት ነው ስንላቸው ብዙ ገንዘብ ይጠይቃሉ። ስለዚህ ቦታ እየተመረጠ ነው። የተወሰኑ የማጥበብ ስራ እየተሰራ ነው። እንግዲህ እሱ ወደፊት የሚገለጽ ነው። መዋቅሮችን ለማሰራት ተሞክሯል። እዛ ሀገር የሰንበት ትምህርት ቤቶች አንድነት የሚባል አለ። ሰንበት ትምህርት ቤቶች ለዚህ ፕሮጀክት የሚያደርጉትን አስተዋጽኦ በሚመለከት እነሱም ሱታፌ እንዲያገኙ እየተደረገ ነው። የስብከተ የጽዋ ማህበር በዚህ ድጋፍ የሚሰጥ የስብከተ ወንጌል ጉባኤ ተቋቁሟል። በየበዓላቱ ደግሞ ገንዘብ ምዕመናን እንዲሰጡ እየተደረገ ነው ማለት ነው። የመጨረሻው ሀብት መሰብሰቢያ መንገዶች ተዘርግተዋል። በእውነት በጣም ጥሩ ጥሩ ወንድሞች አሉ፣ የኤሌክትሮኒክስ እና የቴክኖሎጂ እውቀት ያላቸው ብዙ እንደነኚህ አይነት PayPal፣ GoFundMe፣ online funding and so ተቋቁመዋል። አሁን የመጨረሻ እኔ ጨርሻለሁኝ። ምንድን ነው ማድረግ ያለብን የሚለውን ዛሬ ዓላማውም ብዙ ሰው አልጠራንም። እንደው በጣም ባዶ እንዳይመስላችሁ ከተጠራው I think 75% ኡ መጥቷል። ያልመጣው ደግሞ ቀረበት። ከእናንተ ግን የምንፈልገው ምን እናድርግ፣ በእውነት ወደዛ ብቻ እንዲገፋ አይደለም። እዚህ ኢትዮጵያ ውስጥ ምን እናድርግ፣ ምን ትመክሩን አላችሁ? ይህንን ይዘን እና ኢትዮጵያ ውስጥ ለሚሰራው ስራ ደግሞ ምን አይነት ቡድን እናቋቁም፣ እነማን ይሆኑ የሚለውን ሀሳብ እንድትሰጡት።
ብፁዓን አባቶች፣ በዚህ ጉባኤ የተገኛችሁ ሁላችሁም እንግዲህ አሁን ማብራሪያውን ሰምተናል። እንደ አጋጣሚ ሆኖ ብፁዕ አባታችን ከዚህ በፊት ዓለም አቀፍ ጉባኤ አከናውነው ስለነበረ ካልዘነጉት በቀር ይህንን ሰፋ ተደርጎ ቀርቦ ስለነበረ ለእሳቸው እንግዳ ይሆናል ብለን አናስብም። ስለዚህ ሁላችንም አሁን ተመሳሳይ የሆነ እውቀት ነው ያለን ማለት ነው በዚህ በስራው ላይ እና እሳቸው በኋላ ወደ ኋላ መምጣት ነገሩን ሀሳብ ከመስጠት የሚያጎላቸው ነገር የለም ለማለት ነው። እና እንግዲህ ሰምተናል። ዓላማው እንግዲህ አሁን እንደተባለው ከእናንተ ነው የምንጠብቅ። የብፁዓን አባቶች የምትመክሩን፣ ሌሎቻችሁም የቤተ ክርስቲያን ልጆች እንግዲህ ምን እናድርግ ነው እና በዋናነት አሁን የዚህ ስብሰባ ዋናው ዓላማ አሁን በዶክተር መርሻ ከተሰጠው ማብራሪያ በመነሳት ሀሳብ መስጠት ይቻላል። እንግዲህ ለእናንተ ነው የምንሰጣችሁ።
ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ጉባኤ አባላት፣ የሰማነው ያየነው የታቀደው እቅድ በጣም ያምራል፣ ደስ ይላል። አሁን ችግሩ እኛ ጋር presentation፣ እኛ ጋር ታሪኩን ማስቀመጥ ለእኛ በጣም ቀላል ነው። ምክንያቱም ከኋላ ያለን መሰረት ጥሩ ስለሆነ ወደ ተግባር ስንመጣና መሬት ላይ ስናወርደው ግን በጣም ብዙ ጊዜ ወገባችንን ይይዘናል። ስለዚህ እንግዲህ ታጥቆ መነሳትና መበርታት ከኛ ይጠበቃል። እንደተባለው በመላው ዓለም ያለችው የእኛ ቤተክርስቲያን በጣም ብዙ ቦታ ላይ ቤተክርስቲያኗ ተሰርታለች። ቤርሙዳ ደሴት ላይ ሳይቀር አለች። ችግር የለብንም።
ካሪቢያን ስንሄድም አለች። ብዙ ቦታ ላይ አለን እና ከአመሰራረቱ ግን በጣም በጣም አስቸጋሪ ነው። ስለዚህ ከዚህ የተነሳ ለአስተዳደርም ለመምራትም በጣም ፈተና ነው። እንግዲህ ቅድም ብለውታል። መጋረጃ ጋርደን ምንጣፍ አንጥፈን መንበር አጥፈን ነው ስንሰራ የነበረው። እኔ ኒውዚላንድ የነበረውን ታሪኬን ብናገረው በጣም ብዙ ነው እና ሌላውም ሁሉም የየራሱ ታሪክ አለው እና ገዳማት ደግሞ ከቀድሞ ጀምሮ ከኢየሩሳሌም ጀምሮ እዚህም ያሉ ጥንታዊ ገዳማት የሁሉ ምንጭ ናቸው። እኔ አመሰራረቱ ገዳሙ አመሰራረቱ በጥሩ ሁኔታ ከሆነ ለሌሎቹም አርአያ ምሳሌ መምህርም መሰረትም ይሆናል ብዬ ስለምናምን እኛ ከዚህ የምንረዳው ካለ በማንኛውም በሀሳቡም ይሁን በሌላውም በሌላውም ይሁን ከጎን ነን። እኔ ለራሴ ጎን ደቡብ ኦሞ ከጎናችሁ ነው። አዎ ውስካን በሕግ አስሬዋለሁና የውስካን ሕግ በጀርመን አድርገህ ገልብጣችሁ አድርጉ ማለት ነው። በቃ ሌላ ነገር እኮ የለውም። ስለዚህ ቅድስት ሥላሴ ዩኒቨርሲቲም ከእናንተው ጋር ነው። የቦርድ አባላትም ስላሉ እዚሁ፣ የአካዳሚክ ኃላፊዎችም ስላሉ እዚሁ አሁን በእውነቱ ምናልባት የትምህርት ጉዳይ ኃላፊው እዚሁ ስላሉ ሊገልጹት ይችላሉ። ከአንድ በአዲስ መልኩ ከተመሰረተ ተቋም ጋራ joint አሁን ጀምረናል። ለምሳሌ ዳላስ ቴክሳስ ቅዱስ ያሬድ ካምፓስ ተጀምሯል። ያ ቀጥታ ከቅድስት ሥላሴ ዩኒቨርሲቲ ጋራ ከአንተ ስር ሆኜ ነው የምሰራው ብሎ መጥቷል እኛ ጋር። እውነቱን ነው። በአሜሪካ 501(c) የሚባል አለ። እነዚያ ነገሮች ካልቀው ከዚያም በኋላ ከእኛ ጋራ በአካዳሚኩም በአስተዳደሩም በምኑም በምኑም joint ሆኖ መስራት ይችላል እና የሚቋቋሙ ተቋማ የትምህርት ተቋማ የትምህርትም ተቋም እንዳለው የጽሞናም እንዳለው አስተዳደርም እንዳለው ስለሰማን ከነዚህ በአንዱም በሁለቱም አንድ ጋር ሆነን እንደምንሰራ ነው እዚህ ጋር እንደው ላሳወቅ የምወደው። በተረፈ ግን ዶክተር መርሻ ያቀረበው በጣም ጥሩ ነው እና እንግዲህ ለተግባራዊነቱ እኛም ከኢትዮጵያ ወደዛ ለጽሞና የምንመጣበትም ይኖር ይሆናል። እናንተም ደግሞ ወደዚሁ እያል እንሄዳለን። አመሰግናለሁ።
ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የዚሁ መርሃ ግብር ታዳሚዎች፣ በቅድሚያ ለዚህ ዕለት ስለዚህ ነገርም እንድንነጋገር የፈቀደልን አምላካችን ይክበር ይመስገን። በመቀጠል በእውነቱ ከብፁዕ አባታችን የሀገረ ስብከቱ ሊቀ ጳጳስ ጀምሮ በቅርብ ያላችሁ የሀገረ ስብከቱ ሰራተኞች፣ በውጭው በሀገረ አውሮፓ እንዲህ አይነት ትልቅ ታሪክ ለማስቀመጥ ለትውልድ የሚተላለፍ ቀጣዩ ትውልድ ሊታነጽበት የሚችል ለሀገሪቷም ጭምር ለቤተ ክርስቲያን ብቻ ሳይሆን ለሀገርም ጭምር ታሪክ ሆኖ ሊቀመጥ ሊኖር የሚችል ሀሳብ እቅድ በማምጣታችሁ እጅግ የሚያስመሰግን ነው። ቀደም ብሎም ቅድም ሲገለጽ እንደነበረው መሰራት የነበረበት ነገር ነው፣ አልተሰራም። ግን ደግሞ ጨለማን ሺህ ጊዜ ከመርገም አንድ ሻማ መለኮስ ይባላል እና ትላንትና አባቶቻችን የሚቻለውን ሰርተዋል። ዛሬ ደግሞ እኛ እነሱ አልሰሩም ከምንል ይልቅ ምን እንስራ የሚለው ላይ መወያየቱ እጅግ ጠቃሚ ነው፣ ተገቢም ነው። ቅድም እንዳላችሁት እንግዲህ ከአውሮፓ ወደዚህ መጥቶ ምን እናድርግ፣ በምን ታግዙናላችሁ፣ ምን ትረዱናላችሁ፣ ከእናንተ ምን እናገኛለን የተባለውን አባባል እናንተ ብዙ እንደተደነቃችሁበት ሳይሆን ይቻላል፣ ይሆናል። አዲሶችም አትመስሉኝም። ይህን ነገር ለማድረግ ይህን ነገር ለመጠየቅ ከዚህ በፊትም በቤተ ክርስቲያን ደረጃም ተደርጓል። ባለሳሳት አንድ ጊዜ እንደውም ደቡብ አፍሪካ ላይ ይመስለኛል ክቡር ሊቀ ማእምራን እንደውም በዚያን ሰዓት የሀገረ ስብከቱም ዋና ስራ አስኪያጅ ነበሩ ይመስለኛል። አንድ ጊዜ በሲኖዶስ ደረጃ በዚሁ ታስቦ ያን ጊዜ ወደዚህ እኛም እኔም የአንድ ደብር አስተዳዳሪ ነበርኩኝ። ተጠይቆ በስነ ስርዓት በአዲስ አበባ ላይ ያለነው አስተዳዳሪዎች አብያተ ክርስቲያናት ብዙ ሺህ ብር ወደ 4 ሚሊዮን፣ አዎ፣ ወደ 4 ሚሊዮን የሚጠጋ ብር ሰብስበን አዋተን እርዳታ ሲደረግ አስታውሳለሁ። ያ ገዳም ኮሌጅ ሲባል ነበር ይመስለኛል። ምን እንደደረሰ አሁን ባላውቅም እና ይቻላል፣ ልትበረቱ ይገባል። ተስፋ መቁረጥ የለባችሁም። ከዚህ ምን ይገኛል ተብሎም አይታሰብ፣ ይገኛል። የቤተ ክርስቲያን ልጆች፣ ብዙ የቤተ ክርስቲያን ልጆች አሉ እንዲህ አይነት ሀሳብ የሚያስደስታቸው። በእውነት ምን እንስራ፣ ቤተ ክርስቲያን በእንዲህ አይነት ስራ በእንዲህ አይነት ረገድ ራሷን መቻል እንዲገባት የሚቆረቆሩ፣ የሚያስቡ፣ እንዲህ አይነት ነገር ቢሰራ እያሉ የሚመኙ ብዙ ልጆች አሏት ቤተ ክርስቲያን። ከዚህ አንጻር መሰራት ይችላል ለማለት ነው። በተጨማሪ ቅድም እንደገለጽኩት ይህ በመዋቅር ደረጃ በሲኖዶስ ደረጃም ከዚህ በፊት እንደተደረገው ከብፁዕነታቸው በአግባቡ በሀገረ ስብከቱ ደረጃ ለሚመለከተው ክፍል ጥያቄ ቀርቦ በሲኖዶስ ደረጃ ውይይት ቢደረግበት፣ አዎ፣ ይሄ ለሕዝቡም ሞራል ይሆናል፣ ለታቀደውም ዓላማ መሳካት ከፍተኛውን ድርሻ ሊወስድ ይችላል። ለሀገርም ታሪክ ነው። ይሄ ለቤተ ክርስቲያን ብቻ አይደለም። ዛሬ ኢየሩሳሌምን እያነሳን ነዴር ሱልጣንን እያነሳን ስንናገር የቤተ ክርስቲያኒቷ ታሪክ ብቻ አድርገን አይደለም የምንናገረው። ኢትዮጵያ እዚያ ቦታ ላይ እንዲህ አይነት ታሪክ ስላላት እንደ ኢትዮጵያውያን ኢትዮጵያውያን በአጠቃላይ ሙስሊሞች ሳይቀሩ ሊኮሩበት የሚገባ ታሪክ ነው፣ እንደ ሀገር ማለት ነው። እና ይሄም ትልቅ ነገር ስለሆነ በእውነቱ ባለው አቅማችን በሚፈቅደው ሁሉ ከጎናችሁ ነን። በርቱ፣ ጠንክሩ። እንግዲህ እንደ ሀገረ ስብከት ብፁዕ አባታችን እንደገለጹት ምስራቅ ወለጋ ላይ ከ200 በላይ አብያተ ክርስቲያናት ተዘግተዋል። ከጎናችሁ ነኝ። አመሰግናለሁ።
ማበረታቻ ተስፋ በጣም እጅጉ በጣም እንድንተጋ የበለጠ እንድንሰራ ነው የሚያነሳሳን። እውነት ነው። ብፁዕ አባታችን በተለይ በመጨረሻ የጠቀሱት ልብ የሚነካ ትልቅ ቁስል ነው እና ይሄ ያለ እንደውም በእውነት አንዱ ስራውንም ራሱ ወደኋላ ከጎተቱት ነገሮች አንዱ በዚህ ባለፈው 2 ዓመት በላይ ጀምሮ ያው የነበረው ይሄ ኮሮና ቫይረስ ማለት ወረርሽኝ እና እንዲሁም ደግሞ በሀገራችን የተከሰተው በተለይ በቤተክርስቲያናችን በየጊዜው እየደረሱ ያሉ ነገሮች ናቸውና ግን እንግዲህ እነዚህ የተዘጉትንም በችግር ውስጥ ያሉትንም የበለጠ ተጠናክሮ ለመደገፍ በዚያ ያለችው ቤተክርስቲያን መቋቋሟ ማለት እንደው መጠናከሯ አስፈላጊ ነው በሚል ነው እንጂ ዛሬ እንደተባለው ከዚያ ወይንም ከሌላው ቦታ ሌላ ነገር ፈልገንም አይደለም ማለት ነው። እና ይሄ የታወቀ ነገር ነው። ዋናው ነገር እኛ ዛሬ ከእናንተ ያገኘነው የምናገኘው ምክር ነው እና በጣም አመሰግናለሁ። እግዚአብሔር ይጠብቅልን አባቶቻችን።
እሺ። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ዛሬው ፕሮግራም ታዳሚዎች፣ በመጀመሪያ እንደምን ዋላችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሰን። ክርስቶስ ተንሥአ እሙታን። ያው እኔ እንግዲህ 2 ቀኔ ነው ከአሜሪካ ከመጣሁ፣ ድካም አለ።
ድምፅ ምናልባት volume ዝቅ ካለ ይቅርታ እንድታደርጉልኝ። ብፁዓን አባቶች ያው በደንብ ተናግረውታል። የምጨምረው ብዙ ሀሳብ አለ ብዬ አላምንም። ለሀሳቡ እንግዲህ አይደለሁም። መጀመሪያ ብፁዕነታቸው ቀደም ብለው ሰፊ ፕሮግራም ተይዞለት በዓለም አቀፍ ደረጃ ሀሳቡ ሲቀርብ፣ መልእክቱ ሲተላለፍ እኔም የፕሮግራሙ ታዳሚ ስለነበርኩ ተከታትየዋለሁ በወቅቱ። እና እንዲያውም እስካሁን አንድ ውጤት ላይ ባለመድረሱ ምናልባት ይህ በዓለም ላይ የመጣው ወረርሽኝ ነው ወይስ የሰው ግምት ዝቅተኛ ሆኖ ነው የሚለው በውስጤ አለ። ገዳም ሲባል እንግዲህ ብዙዎቻችን ላይሆን ይችላል፣ የተወሰኑ ሰዎች የሚያስቡት የሰነፎች መሰብሰቢያ ገዳም፣ ዝም ብለው አባቶች ዘግተው እናቶች መነኮሳያትና አባቶች መነኮሳት ዘግተው የሚቀመጡበት አድርገው ስለሚያስቡት ብዙ ትኩረት ይሰጡታል ብዬ አላስብም። በእኔም የደረሰ ነገር ስላለ ነው። ገዳማት በዓለም አቀፍ ደረጃም ሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ለሀገር ዋስትና ናቸው። የጥበብ፣ የፍልስፍና፣ የሕክምና፣ በጠቅላላ የልማት መሰረቶች ናቸው። ይህንን ካለመረዳት ይመስለኛል ገዳማት ላይ ያለን ትኩረት በጣም የወረደው። በዚህም በሀገራችን ያሉ ገዳማትን በደንብ እየተንከባከብናቸው ነው ብዬ አላምንም። ብዙ ችግሮች እንዳሉ ይታያል። ያው አብዛኛውን ጊዜ በዚያው በገዳሙ ያሉ መነኮሳት ችግሩን ችለው የሚችሉትን አድርገው ይኖራሉ እንጂ በቅዱስ ሲኖዶስም ደረጃ ሆነ ጠቅላላ በምዕመናን ደረጃ የበለጠ ትኩረት ሊሰጣቸው የሚገባቸው እንደኔ ገዳማትና የአብነት ትምህርት ቤቶች ናቸው ብዬ ነው የማምነው። ለሀገርም ለቤተ ክርስቲያንም መሰረቶች ናቸው። እነዚህን ይሄ የዚህ ትርጉም ከገባንና ጥቅማቸውን በትክክል ከተረዳን ማድረግ የምንችለውን ነገር ለማድረግ ብዙ አያስቸግርም። እና ብፁዕነታቸው አሁን ከአውሮፓ ወደ ኢትዮጵያ መጥተው እንደዚህ ያለውን ጥያቄ ሲያቀርቡ በአውሮፓ የሚኖረው ሕዝብ ይህንን ስራ መስራት አቅቶት ነው ወይስ ሰው ስለሌለ ነው? ለምንድን ነው ወደዚህ የቀረበ የሚለው ነገር ለእኔም ለራሴም እንግዳ ነው። ማድረግ ይችላል። በአውሮፓ ቢያንስ 2 ሚሊዮን ኢትዮጵያውያን ቢኖሩ የታሰበው ቦታ ወደ 2 ሚሊዮን የሚያወጣ፣ 3 ሚሊዮን እንኳ ቢሆን 2 ሚሊዮን down payment እያንዳንዱ በአውሮፓ የሚኖር ቢተባበር አንዳንድ ብር ቢያወጣ 2 ሚሊዮን ወጣ ማለት ነው። በአውሮፓ ጠቅላላ ባሉት ቦታው የተጠራቅሞ አሜሪካንም ጨምሮ በተወሰነ ደረጃ አንዳንድ ብር ቢያወጣ ያንን ገዳም ገዛ ነው ማለት ነው፣ ተቋቋመ ማለት ነው። በጣም በቀላሉ መንገድ ሊደረግ የሚችል ነገር ነበር። ግን ያው ትኩረት ካለመስጠት፣ ያለፍንበት ታሪክ፣ እንደገና ደግሞ እስካሁን ይዘነው የቆየነው ሁኔታ ተጽዕኖ ስላደረገብን ይመስለኛል ሁልጊዜ እንደዚህ አንድ ነገር ለመስራት ልመና ላይ የምናተኩረው። እና አሁን ብፁዕነታቸው ከዚህ የሚሄደው እዚያ ብዙ ነገር ይሸፍናል ሳይሆን ሀሳቡን ለእናንተ አካፍለው አንደኛ በጸሎት፣ ሁለተኛ ደግሞ ዛሬ ዓለም መሀል እጅ ላይ ያለች ስለሆነች እያንዳንዱ ግለሰብ፣ ወጣት በተለይ የ social media ተጠቃሚ ስለሆነ በ social media ሀሳቡን ማሰራጨት ከተቻለ እና የገዳሙ account በትክክል ከተላለፈ እያንዳንዱ ቅድም ያልኩትን አንዳንድ ብር ባካችሁ ቢባል በዓለም ላይ ያሉ የኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት የቤተ ክርስቲያን ልጆቻችን አንዳንድ ብር ቢጥሉ ያለውን ችግር በተወሰነ ደረጃ ሊያቃልሉ ይችላሉ ብዬ አስባለሁ። እና ይህንን ትኩረት እንደ ሁላችሁም እንደ ባለቤት ሆናችሁ እንግዲህ በሲኖዶስ ደረጃ ወይም በተቋም ደረጃ ነው አሁን እየተሰራ ያለው። ብፁዕነታቸው በተቋም ደረጃ ነው። በአሜሪካ አንድ ሁለት ገዳማት አሉ ቀደም ሲል ተመስርተው አገልግሎት እየሰጡ ያሉ በዚህ በ East Coast አካባቢ በተቋም ደረጃ ሳይሆን በግለሰብ ደረጃ ነው ያሉት። ግለሰቦች ያው እንግዲህ አንዳንዴ እምነቱንም እንደ ግል ማትረፊያ እያየ ነው ህዝቡ የሚስብ ነገር ምን አለ ተብሎ ታስቦ በዚያ መንገድ ተቋቁመው አሁን ያው ሰው ስለሚቸግረው የኢትዮጵያ ሕዝብ እንደምታውቁት ህይወቱ ያው በጸበል፣ በእምነት፣ ከቤተ ክርስቲያን፣ ከቅድስት ቤተ ክርስቲያን በሚያገኘው መንፈሳዊ አገልግሎት ስለሆነ በውጭ የሚኖረው ህዝብ ደግሞ በጭንቀት በ depression ውስጥ ያለ ስለሆነ ወደደም ጠላም እየሄደ እዚያ ይጠቀማል ማለት ነው። እና በሌላም አንጻር ቤተ ክርስቲያን ያው አገልግሎቷን እየሰጠች ነው፣ በተቋም ደረጃም ባይሆን ያ። አሁን ግን በተቋም ደረጃ ብፁዕነታቸው ያሰቡት ሰፊ ራዕይ ስለሆነ ምናልባት ብዙዎቻችሁ በታሪክ እንደምታውቁት ቅድም ብፁዕነታቸው ሲጠቅሱ በደቡብ አፍሪካ ያለውን ጠቅሰዋል። ቀደም ሲል በ1960ዎች አካባቢ ኒውዮርክ ላይ የተቋቋመው ቤተ ክርስቲያን የቅድስት ሥላሴ ቤተ ክርስቲያን በአሜሪካ የመጀመሪያው ቤተ ክርስቲያን ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በንጉሠ ነገሥት አፄ ኃይለ ሥላሴና በብፁዕ ቅዱስ አቡነ ቴዎፍሎስ ዘመነ መንግስት ፕትርክና ዘመን የተመሰረተ ቤተ ክርስቲያን ነው። አሁን ኢትዮጵያውያን በወቅቱ ሌላ ቦታ ስላልነበራቸው ኢትዮጵያን የሚያገኟት እዚያ ቦታ ሄደው ነበር። የኢትዮጵያ አካል ነው ያ ቤተ ክርስቲያን ብቻ መሆኑ ቀርቶ ኢትዮጵያ የሚለውን ስም ይዞ እዚያ ቦታ ላይ ሲታይ የሚሰማቸው ስሜት እንዴት እንደነበረ፣ ያንን ቦታ ለማየት ከሩቅ ቦታ ከሩቅ state fly አድርገው ሄደው እዚያ ቦታ ላይ ደርሰው ይመለሱ እንደነበረ በወቅቱ የነበሩ ሰዎች፣ ታሪኩንም የሚያውቁ ሰዎች ይናገራሉ። እና ያ በተቋም ደረጃ የተቋቋመ ስለሆነ እስካሁን ሰው ሲቀያየር ያ ቦታ ግን ማንም የኔ ነው ብሎ በግል እንደ ንብረት ሊያደርገው የቻለ የለም። በተቋም ደረጃ የሚቋቋሙ መንፈሳዊ ኮሌጆችም ይሁን በላቸው አብያተ ክርስቲያናት፣ ገዳማት ጥቅማቸው ለቤተ ክርስቲያን እስከሆነ ድረስ ቤተ ክርስቲያን ዓለም አቀፋዊት ናት። አስፍተን ማየት መቻል አለብን። የእኛም ነው ብለን መስራት አለብን። እንደዚህ ያለውን ራዕይና ዓላማ መደገፍ አለብን። እና አሁን እኔ እንደው የማሳስበው ለብፁዕነታቸው መርዳት የምንችለው በሚዲያ ሁላችንም የ social media ተጠቃሚዎች ይህንን ሀሳብ ለሚመለከተው ማድረስ ስንችል ነው። በዚያ መንገድ ከሆነ ብዙ ነገር ማድረግ እንችላለን። ከብፁዕነታቸው በኋላ ነው እኔ እንቅስቃሴውን ከጀመርኩት ቀደም ብሏል። ሰሜን ካሊፎርኒያ ላይ የኔ ሀገረ ስብከት ሰሜን ካሊፎርኒያ፣ ነቫዳና አሪዞና ነው። ገዳም የሚለውን ቀደም ብዬ አስቤው ኮሚቴ አቋቁሜ ነበር። ኮረና መጣ። በዚያ ምክንያት ለጊዜው ኮሚቴው ስራ ውስጥ ለውስጥ እየሰራ ቆየ። ያለፈው አመት በ2013 ወይም በ2021 በፈረንጆች ኤፕሪል 11 እና 10 ሰፊ ፕሮግራም አዘጋጀነ። እንደዚሁ እንደ ብፁዕነታቸው ከብፁዕነታቸው በኋላ ነው ያ ፕሮግራም የተዘረጋ። እቅዱ ቀደም ቢልም እቅዱን ያሰብነው ቀደም ብለን ነው። እኛ ለማስተዋወቅ ነው ሀሳቡን ወደ ሚዲያ ያወጣ ነው። በሁለቱ ቀን ፕሮግራም ቅዳሜና እሁድ ባደረግነው ፕሮግራም ወደ 500,000 ዶላር መሰብሰብ ችለናል። ይህ ተደርጎ እኛም አላሰብነውም ያን ያህል እንሰበስባለን ሳይሆን ሀሳቡን ለህዝቡ አቅርበን ህዝቡ ምን ያህል ይደግፈናል የሚል እንትን survey ለመውሰድ ነበር። እንደዚህ አይነት ስሜት ስናይ በሀሳቡ ቀጠልንበት፣ ቦታ አፈላለግ። አሁን በተቋም ደረጃ 80 acre ማለት ትንሽ ከተማ በዚህ ሀገር ምን አይነት ጋሻ የሚባለውን እኔ በትክክል አላውቀው፣ ስንት ጋሻ ብዬ እንደምገምትም አይገባኝም። በጣም ሰፊ የሆነ ብዙ ስራ ሊያሰራ የሚችል አንድ ታላቅ ህንፃ ያለበት ወደ አምስት ክፍሎች ያሉት መጠነኛ የጸሎት ቤት ከ50 እስከ 70 ሰው የምትይዝ የጸሎት ቤት ያለው ቦታው ላይ ብዙ ነገሮችን ማስቀመጥ የሚቻል ባለቤት ሆነናል። አሁን ያ እንግዲህ የኢትዮጵያ ንብረት ነው። እኔ ለጊዜው አለው። ከጊዜ በኋላ በሞትም በተለያየ ምክንያትም ከቦታው እኔ ባልኖር ያ ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቋምነት ይቀጥላል። ማንም ሊቀይረው ሊለውጠው አይችልም። እንደምታውቁት በአሜሪካም በአውሮፓም በተለያዩ ቦታዎች ያሉ አብያተ ክርስቲያናት በአባልነት የተያዙ ናቸው። ከአባላት ውጭ ሌላው ማዘዝና እንደ ልቡ መሆን አይችልም። ገዶ ሊያስቀድስ ይችላል እንደ እንግዳ፣ ከዚያ ውጭ ግን መብት የለውም። ይህ ገዳም ግን የሁሉንም መብት ያስከበረ ሁሉም ባለቤት የሆነበት የሚሆንበት ስለሆነ በዚህ አይነት ደረጃ ይኸው እኛ ለዚህ በቅተናል። እንግዲህ የደስታችንም ተካፋዩ እንድትሆኑ የካቲት ላይ ያው ቅዳሴ ቤቱን አክብረን ትልቅ ፕሮግራም አድርገናል። ታቦታቱ ወደ ተዘጋጀው ቦታ ገብተው አሁን አገልግሎት እየሰጠን ነው። እንዲያውም የሚገርመው በዚህ በጾሙ በአብይ ጾም ከተለያዩ ስቴቶች ፕሮግራም እያደረጉ በባስ እየተከራዩ እየመጡ ሲጎበኙት ነው የከረሙ። በሕማማት እኔ ከዚህ በፊት ነበርኩበት መንበረ ጵጵስና አለ ገዳማ፣ እዚያው ገዳሙ ላይ የሚረዱኝ መነኮሳት ለጊዜው ስለሌሉ እንግዶችም መጥተው የሚያርፉበት ያው የካህናት መኖሪያ ነው ያው ትልቁ ቤት። ለወደፊት መጠነኛ የእንግዳ ማረፊያ ይኖረናል። ያ እስከሚሆን ድረስ በሕማማት አይ አሁን አገልግሎት ለመስጠት ዝግጁ አይደለንም፣ በያላችሁበት አገልግሎቱን ተሳተፉ፣ ከዚያ በኋላ እንገናኛለን ብዬ አውጄ ወደ ሎስ አንጀለስ ሄድኩኝ። ድንኳን ጥለው እዚያው ከገዳሙ ውስጥ ነው የሰነበቱ ምእመናን። ማረፊያ ቢያጡ ድንኳን ጥለው እዚያው ሰነበቱ እና ምን ያህል ፍላጎት እንዳለ፣ ምን ያህል የሰው ችግር በችግር ውስጥ እንዳለን የተረዳሁት ከዚህ እና ተባብረን እንሰራዋለን። እንደ ብፁዓን አባቶች በእኔ ሀገረ ስብከት ይሄን አደርጋለሁ ባልልም ያው ያለሁበት ሁኔታ ስለሚያውቁት በሀሳብም ሆነ በሚያስፈልገው መንገድ ከጎንዎት ነኝ።
እኔ በውጭ ካሉ ገዳሞች የአቡነ ኤፍሬምን ገዳም በቅዱስ ሥላሴ መንፈሳዊ ኮሌጅ ምሩቃን አውሮፓ በተቋቋሙት ነው አብረን ነው የነበርነው። እዛ ክብር እንግዳ ብለውኝ በየቦታው አብሬያቸው ዞራለሁ። ጄኔቫም አምጥተናቸዋል። በዛ ሰዓትም ብዙ ብዙ ተመልክቻለሁ፣ ብዙ አይቻለሁ በእውነት። እና ያንን ሳይ በጣም ነው የቀናሁት። ያንን ቦታ ሄጄ ለ3 ቀን 4 ቀን ስንሰነብት ቁርስ፣ ምሳ፣ እራት በሙሉ እነሱ ችለውን፣ አልጋ እነሱ ችለውን፣ ምንም ሳናደርግ አቡነ ኤፍሬም ገዳም ማለት ነው፣ ከአምስተርዳም ወጣ ብሎ ነው ሆላንድ ውስጥ። እና ያንን ስናይ እንዲህ የት ነበርን እኛ የሚለው ነገር ሁሉ ነው የሚመጣውና ከዚህ ከዚህ አኳያ ስናየው አብይ ሀሳብ ነው፣ አብይ ጉዳይ ነው። እና ቅዱስ ሲኖዶስ መክሮበት ዘክሮበት ካመነበትና ካመነበት ሊያምንበት ይገባል። ብፁዕ አባታችን ያን ቀን ቆሞ በደንብ አድርገው ማሳመን፣ ብዙውን አባቶች እያመኑበት ነው፣ ሊደግፎት ይገባል። እዛ ላይ ያለፈ ማለት የቤተ ክርስቲያናችን አስተዳደር ቅዱስነታቸውም ጭምር ይታከሉበታል። ያ እንግዲህ ወደ ታች ሄደ ማለት ነው። ከላይ ከጀመረ ጉዳዩ በቀላሉ ወደ ታች ይወርዳል ማለት ነው። የእኛ መዋቅር አንዱ ደስ የሚለው ከቅዱስ ፓትርያርኩ ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ያለው መዋቅር ነው፣ የተያያዘ ነው እስከ ጠቅላላ እስከ ታች ድረስ። እና በዛ መልኩ እንግዲህ ከሆነ ሁሉም ካመነበት በየጣቢያው የሚሰበሰቡ እንደው በተወሰነ ጊዜ አንድ ጊዜ የሚሰበሰብም ካለ፣ ለምሳሌ በቤተ ክርስቲያን ደረጃ ገቢ የሚደረጉ ሁሉም አንድ ቀን የአንድ ቀን ገቢውን መስጠት ቢችል ከምእመናን የሚሰበሰበው ማለት ነው። እያንዳንዱ ሕዝበ ምእመን ደግሞ ከደረሰውና ከተረዳ የማስረዳት ጉዳይ ነው። ብዙ ጊዜ ታች ድረስ ወርደን ጉዳዩን የማስረዳት ጉዳይ ነው። ሰዎቻችን፣ ተከታዮቻችን፣ አባሎቻችን ከተረዱ ያላቸውን ሳንቲም አስተዋጽኦ ያደርጋሉ። አንድ ተብሎ ነው ሁለት የሚባለው። አንድ ብር ትንሽ አይደለም እና ያ የተሰባሰበ ነው። ሌላው ደግሞ symbolic ነው። እኛ ከዚህ የምናወጣው ገንዘብ ብዙ ነው፣ ቤቱን ይሰራል ሳይሆን symbolic ነው የምናወጣው። አዲስ አበባ ከኢትዮጵያ እንኳን ተሰብስቦ የመጣው ይሄን ያህል ገንዘብ ነው፣ ይሄን ነው የሚባለው ነገር really የእኛነታችንን መግለጫ ስለሆነ እጅግ በጣም አስፈላጊ ነው ብዬ አምናለሁ። ስለዚህ ከዚህ ከዚህ አኳያ በሲኖዶሱ ታምኖበት ታች ከደረሰ በኮሚቴ፣ አብይ ኮሚቴ በዚህ ደረጃ በጠቅላይ ቤተ ክህነት ደረጃ ምክንያቱም ታምኖበታል። አብይ ኮሚቴ ለዚሁ ጉዳይ፣ ለዚህ ገዳም ጉዳይ ብቻ አብይ ኮሚቴ ተቋቁሞ ከዛ እንግዲህ በየደረጃው ንዑሳን ኮሚቴ በተለያየ መልኩ መቋቋም ይችላል። አብይ ኮሚቴው አንዴ ከተቋቋመ ንዑሳን ኮሚቴዎችን በስሩ ማቋቋም፣ በዛም ዞሮ ወደ የሀገረ ስብከቱም እየሄድን በየሀገረ ስብከቱም ማድረግ የሚቻልበት መንገድ ቀላል ይሆናል ብዬ አምናለሁና ከዛ ወደ ተከታይ ህዝበ ምእመናችን የመሄድና ህዝቡን አሳምኖ ሳንቲም እንዲሰበሰብ ማድረግ እኔ በእውነት ብዙ ገንዘብ ሊሰበሰብ ይችላል ከሀገር ውስጥ ብዬ አምናለሁ። ምንም እንኳ ብዙ ጊዜ ስራ የሚበዛብኝ ሰው ብሆንም በተቻለ መጠን እኔም አንዱ ኮሚቴ ውስጥ ገብቼ የምችለውን ለማድረግ በውስጥም በውጭም ካሉ የ communication ኖች contact ኦች ጋር የመገናኘትና ማድረግ የምችለውን ሁሉ ለማድረግ እኔ ቃል እገባለሁ በእኔ በኩል ለማለት ነው። አመሰግናለሁ በጣም።
ያቀረቡልን አጭር እና ሀሳብ ተኮር የሆነ ገለጻ በእውነት ከልብ ነው መጀመሪያ ማመስገን የምፈልገው። የተነሳው ጉዳይ አንደኛ አሁንም ዶክተር ንጉሱ እንደገለጹት በጣም ትልቅ ትልቅ ዓላማ ነው። በጣም ደስተኛ ነኝ ይህንን በመስማቱ። ምናልባትም ስሜቱን በደንብ ከሌሎቻችሁ የበለጠ የምረዳው ይመስለኛል።
እንግዲህ ወደ 16 ዓመት ነው ቤልጅየም አውሮፓ የቆየሁት። የምዕመናኑን ሕይወት እናውቀዋለን። ቅድም እንደተገለጸው ብዙዎቹ በጭንቀት በ stress የሚኖሩበት ሕይወት ይስተካከላል ወይስ እንሰደዳለን፣ ከሀገር እንወጣለን የሚል ስጋት ውስጥ የሚኖሩበት፣ አብዛኛዎቹ ስራም እንኳን አግኝተው ቢኖሩ ራሱ ለኑሯቸውና ለሀገር ቤት ደግሞ ለቤተሰቦቻቸው ለመርዳት የሚደክሙበት፣ ለመንፈሳዊነት ጊዜ ከሚያገኙበት ይልቅ ለስጋ የሚሮጡበቱ የሚያበዝንበት ዓለም ነውና በዚህ ላይ ሁሉ ደግሞ አውሮፓ ሁላችንም እንደምናውቀው ስጋዊነት የገዘፈበት ነው። አስተምሯቸው ወደ ፍልስፍና የሚያደላ ነው። ያው ሁላችንም እንደምናውቀው ፍልስፍና ደግሞ መካን ናት እንዳለው ጎርጎርዮስ ዘኑሲስ፣ ሕይወት አትዘራም፣ ፍሬ አታፈራም። እሷን የሚከተሉ ሁሉ ይደርቃሉ ወይንም ደግሞ ለውጤት ለፍሬ አይበቁም። ምናልባትም የካቶሊክ እኛ በአስተምህሮ ካቶሊክ እምነት ሲፋቅ ፍልስፍና ነው ነው የምንለው። ፕሮቴስታንቲዝም ደግሞ ሲፋቅ ውስጡ materialism ወይንም ቁሳዊነት ነው ነው የምንለው እና አውሮፓ ውስጥ ያሉ በፕሮቴስታንትና በካቶሊክ እምነት የተሞሉ ሀገሮች እንደመሆናቸው መጠን ለመንፈሳዊነት አስተምህሮ ራሱ የመጡበት መንገድ ራሱ አይፈቅድላቸውም። ምናልባትም መንፈሳዊነትን የምናገኘው ኦርቶዶክስ ውስጥ ነው። ይህንን እንደው እነሱን ገፍተን እኛን ለማጽናት ሳይሆን እውነታ ነው። እነሱም አሁን እያመኑበት መጥተዋል እና በአውሮፓ መንፈሳዊ ትምህርት የሚሰጥበት ማዕከል ገዳም፣ ምናልባት ቅድም መጀመሪያ ላይ ዶክተር መርሻ ስትገልጽ አንድ ሰው እንደተሳለቀ ነው የገለጽከውና ምናልባትም ቦታውን ሁኔታውን ያልተረዱ ለሌሎችም አሁንም እንደዛ አይነት ሰው ላሉ ሰዎች፣ በተበላሸ አመለካከት ለሚያስቡ እንደው አበክሬ መንገር የምፈልገው እዛ እጅግ የተጨነቁ ሰዎች አሉ። መልስ የሚፈልጉ፣ መፍትሄ የሚፈልጉ፣ ማረፍ የሚፈልጉ፣ አባቶች ማማከር የሚፈልጉ፣ ከስራ እረፍት ወጥተው ምናልባትም በፍልሰታ ጾም ሱባኤ ይዘው ከእግዚአብሔር ጋር መገናኘት የሚፈልጉ የተራቡ ነፍሶች፣ ምዕመናን ብቻ የኛ ሳይሆኑ አውሮፓውያንም ጭምር እንኳን የተጨነቁ ናቸው። ምክንያቱም መንፈሳዊነትን የሚያስተምራቸው ስለሌለ እና ሀሳቡ በጣም ትልቅ ነው፣ ግን ትልቅ ተጋድሎ ይፈልጋል። ገንዘብ ማሰባሰቡ ብቻ አይደለም፣ እሱ ራሱ አንድ አድካሚ ነው። አውሮፓ ላይ በጣም አስቸጋሪ ነው። ብዙ ምዕመናን የለም። ምዕመናኑ እንደ አሜሪካ አይደለም። ቅድም ብፁዕ አባታችን እንዳስረዱት ገንዘብ ለመስጠት በጣም የሚቸገር ነው። ቤተ ክርስቲያን የመግዛት አቅም የለውም። ገቢውም ጥቂት ነው። ትርፍ ሰዓት መስራት አይፈቀድም ሀገሩ ላይ ራሱ። ምናልባት አሜሪካ ይቻል ይሆናል 16 ሰዓት መስራት፣ አውሮፓ ግን አይቻልም። ያችን ቢያገኙም ደግሞ ወደ ቤተሰቦቻቸው መወርወር ነው የሚፈልጉትና ገንዘብ የማግኘቱ እድል በጣም አይቻልም ማለት ባይቻልም አድካሚ ነው። ግን እንደተባለው ቅስቀሳ ከተደረገ እንደው ለነሱ ስለሆነ ዋጋው የጠቀሜታው ለነሱ ስለሆነ እንደው 10 ዩሮም 20 ዩሮም የሚሰጡ ምዕመናን አይጠፉም ብዬ ስለማስብ ጥሩ ቅስቀሳ ቢደረግ በየአጥቢያው በየቦታው ሁሉ ከፍተኛ የሆነ የማስተዋወቅ ስራ ቢሰራ የሚሳተፉ ሰዎች ይኖራሉ ብዬ አስባለሁ። በገንዘብ የሚገኘው ወይንም ገንዘብ ለማግኘት የሚደረገው ጥረት እንዳለ ሆኖ ጫናው ግን ከፍተኛ ነው። ራሱ አውሮፓ ራሱ ምድሩ በጣም ከባድ ነው። መንፈሳዊነትን በዛ ምድር ላይ ለማስፋት ትልቅ ትልቅ ትግል ይፈልጋል። ምክንያቱም የተቆየበት ልማድና አሁን ማህበረሰቡ ያለበት ሁኔታ ራሱ እጅግ የሚጋፋ ነው። መንፈሳዊነትን የሚያደክም ነው፣ የሚያደቅ ነው እና በማቴሪያል ብቻ ህንፃ መገንባቱ ሳይሆን የታሰበውን ገዳም ራሱ በሙሉ መንፈሳዊ ኃይሉ በሙሉ የማስተማር አቅሙ እውን ለማድረግ ራሱ ብዙ ስራዎች፣ ብዙ መንፈሳዊነት፣ ጸሎት፣ የአባቶች ድጋፍ ይፈልጋልና እንደው የበለጠ ትኩረት እንዲሰጥበት ለማለት ነው። በሀገር ውስጥም ከውጭም አሁን ያለንበትን ዘመን ምናልባት ለየት የሚያደርገው እንደ ራሴ እይታ ብዙ እህቶች ብዙ ወንድሞች በጣም ቀናተኛ እንደሆኑ ይሰማኛል። ለቤተ ክርስቲያን የሚቆጩ፣ ወደኋላ እንደቀረች፣ በሀገር ውስጥም ከሀገር ውጭም ቤተ ክርስቲያን እንደተቀደመች፣ ብዙ አቅም እያላት ብዙ resource እያላት ባለመጠቀሟ ወደኋላ እንደቀረችና የተናቀች እንደሆነች፣ ተጽዕኖ መፍጠር የምትችል መሆኗ ቀርቶ በሀገሯ ላይ እንኳን፣ ባለችበት ምድር ላይ ራሱ እንኳን ሙሉ ዓይን እያጣች የመጣች መሆኑ የሚያስቆጫቸው በየራሳቸው መንገድ ጥረት እያደረጉ ያሉ ወንድሞች አሉ። ምናልባት እንግዲህ እግዚአብሔር በፈቀደው ወቅት ይገለጽ እንደሆን ነው እንጂ ብዙ የተዘረጉ ውስጥ ለውስጥ የሚሄዱ ፕሮጀክቶች አሉ። እርግጠኛ ነኝ ለፍሬ ይበቃል ብዬ አስባለሁ። እና እንደዚህ የሚቆጩ እህቶችና ወንድሞች በሀገር ውስጥም በውጭም ያሉ ስለሆኑ ይህንን ገዳም ለመመስረት ከፍተኛ የሆነ እንቅስቃሴ ቢደረግ ያግዛሉ ብዬ አስባለሁ። ምናልባትም በዚህ በኩል ከኛም የሚጠበቀውን ነገር እንወጣለን በምንችለው አቅም። ሌላው በትምህርቱ በኩል ብፁዕ አባታችን አቡነ ፊልጶስ የዩኒቨርሲቲው የበላይ ኃላፊ ፕሬዝዳንት እንደገለጹት ምናልባትም ጥሩ ወቅት ይመስለኛል አሁን ያለንበት ወቅት ማለት ነው። ካሪኩለሙም በጥሩ መልክ እንደገና ተመልሶ እየታየ ነው ያለው። ክፍተቱን ለመሸፈን ከውጭ ካሉ የቤተክርስቲያን ልጆች ጋር ከከፈቷቸው የትምህርት ማዕከላት ጋር ተጣምሮ የመስራቱ ሁኔታ እየተዘረጋ ያለበት ነው። ያንን ወስዶ ከእናንተ ከምትከፍቱት ጋር ማጣመድ በቀላሉ የሚቻል ነው የሚሆነው። እና በተቋሙ በኩል የሚደረገውን ድጋፍ በምንችለው አቅም ትምህርት ቤቱን ለማጠናከር ምናልባትም መምህራንን፣ ባለሙያዎችን አውሮፓም የሚኖሩ ሀገር ውስጥም ከሀገር ውጭም ያሉ የቤተክርስቲያን ልጆች አሉ። በትምህርቱ ዘርፍ በሁሉም የትምህርት ሙያ ላይ እውቀት ያላቸው፣ ሊያስተምሩ የሚችሉ፣ ዘመናዊውን የማስተማር ስልት ጭምር የሚያውቁ፣ ያንን በቀላሉ ማሳካት ይቻላል ብዬ አስባለሁ። ስለዚህም እኔ በእውነት በመስማቴ በጣም ደስተኛ ነኝ። በምችለው በኩል በቤልጅየም በኩል እዛ ባሉ አብያተ ክርስቲያናት ድጋፍ እንዲያደርጉ ለአባቶች፣ ለካህናት፣ ለወንድሞች፣ ለዲያቆናት፣ ለምእመናን ሁሉ ለማስተባበር እና በምችለው ለማገዝ እሞክራለሁ። እግዚአብሔር ደግሞ ፍሬውን አይተን ተመርቆ ደግሞ እዛ ላይ ደርሰን ለማየት እንዲያበቃን ፈቃዱ ይሁንልን እላለሁ። ከልብ አመሰግናለሁ።
እንደው ይህን መስማቱ በራሱ ትልቅ እፎይታ ይሰጣል። ቅድም ብፁዕ አቡነ ናትናኤል ስላሉ ችግሩን ማንሳቱ ጨለማውን መተረኩ አይጠቅምምና ዝም ብለን ወደ ሻማው ብንሄድ የተሻለ ነው። ምናልባት ዶክተር መርሻ ካቀረበው ላይ በእኛ አስተምሮ ላይሆን ይችላል፣ ግን በውጭዎቹ አንድ ሳቢ ነገር ቢጨመርበት ብዬ ያሰብኩኝ የ counseling center ም ሊሆን እንደሚችል አመላካች ከዓላማዎቹ አንዱ ሆኖ ቢቀመጥ ለእኛ ቀላል ሊመስለን ይችላል፣ ለእነሱ ለውጭዎቹ ግን ትልቅ ሳቢ ነገር ነው። በተለይ ደግሞ ዝርዝር ዓላማው ላይ ሲገባ በዚህ በስደት ውስጥ የሚኖሩ ሰዎች፣ asylum ቶሎ ያላገኙ ሰዎች እንዲህ depression በሚገቡበት ሰዓት ላይ ያንን ሊያካትት የሚችልበት መንገድ ቢኖር፣ ወደፊት እየሰፋ ሲሄድ እንደ ኢትዮጵያውያን refugee center ሁሉ ሊሆን የሚችልበት መንገድ የሚኖር ይመስለኛል። ብዙዎቹ እንደምታውቁት አውሮፓ የኖራችሁ 10 ዓመት ድረስ፣ 12፣ 13 ዓመት ድረስ ወረቀት ሳያገኙ በመኖርና ባለመኖር መካከል ሆነው ያሉ በጣም በርካቶች እንደሆኑ ስለምረዳ ነው። እንግዲህ እንዳለመታደል ሆኖ እኛ ቤተክርስቲያን ላይ ብዙ ጊዜ እጃችንን የምንዘረጋው እንደዚህ አደጋ ለደረሰባቸውና ምዕመኑ በጣም alert የሚሆን አደጋ ደረሰ ሲባል እና እንዲሁ ለእንደዛ አይነት ነገር እንጂ እንዲህ ትምህርት ለመገንባት ያለን አስተሳሰብ ደካማ ነው። ግን እንደዛ ብለን መተኛት እንደሌለብን አምናለሁ። ቅድም አባቶቼ እንዳሉት የመጀመሪያው ግን የባለቤትነት ጥያቄ ለወደፊቱ ዛሬ ያላችሁትን ብቻ ሳይሆን ነገ ከነገ ወዲያ ቢነሳ እንኳን የባለቤትነት ጥያቄ ሊቀ ጳጳሱ ፈርሞ ያቋቋሙትም ቢሆን የሲኖዶሱ ይሁንታ ነገ ከነገ ወዲያ ለሚነሱ ጥያቄዎች ሁሉ ይህን ያክል ገንዘብ እኮ ረድተዋል፣ ሲኖዶሱ እኮ እጁ አለበት ብሎ የመከራከሪያ ሀሳብ ለማምጣት የሚቻል ይመስለኛል። አባቶቼ ትረዱታላችሁ። ለንደን አካባቢ ላይ የብሩን መጠን አላስታውስም፣ ግን ቅድስት ማርያም አካባቢ ላይ በነበረ ክርክር ሲኖዶሱ ፈቅዶ የሆነ ገንዘብ ሄዶ እንደተረዳ አውቃለሁኝ። እና እኔ አሁን ላይ ይሄ brainwash የምናደርግበት ጊዜ ሆኖ ግን ጥቅምት ላይ ስለሆነ ቅዱስ ሲኖዶስ በጀት የሚይዝ እዛ ላይ በደንብ አድርጎ እንግዲህ ተጽዕኖ ፈጣሪ አባቶችም እዚህም ስላሉ ይነስም ይብዛም ሲኖዶሱ እጁን መክተት አለበት ብዬ አስባለሁ።
ሁለተኛው በጣም ልምድ ያላቸው እዚህ መምህራን አባቶች ወንድሞቼም አሉ። በተለይ ብፁዕ አቡነ ናትናኤል እዚህ በሊቀ ጵጵስና ኢትዮጵያ ከመጡ ጊዜ ጀምሮ ብቻ ሳይሆን ቀደም ሲል ካላቸው የምዕመናን ተቀባይነትም አንጻር እንደዚህ ሰፋፊ ፕሮጀክቶችን run የማድረግ፣ አሁን ወለጋ አካባቢ ተፈጥሮ ለነበረው ችግር፣ ተከስቶ ለነበረው ችግር በዚህ በሚሊኒየም አዳራሽ በምናምን የነበረው movement ከባድ እንደነበር አስታውሳለሁ። ያ experience አላቸው። አንደኛ ገንዘብ ይገኛል። ሁለተኛ ነገር ሰው አውሮፓ ላይ ገዳም ልንመሰርት ነው የሚል አስተሳሰብ ሰው ጋር ማስረጹ ራሱ ትልቅ ነገር ነው። ያ ነው ሁለተኛው። ስለዚህ እንደው ሀገር አቀፍ በሆነ ደረጃ በአዲስ አበባ ከተማ ጠንከር ያለ ኮሚቴ አዋቅሮ የዚህ ልምድ ያላቸውን ወንድሞች አዋቅሮ ሰፋ ባለ እንደ ሚሊኒየም አዳራሽ ባለ ደረጃ ላይ ጥናታዊ ጽሁፎች ቅድም የቀረበውም እንደው ሰፋ ብሎ መዝሙራት በዛው ላይም አገልግሎት መስጠት ነው። ኢትዮጵያ ቤተክርስቲያን አለች እኮ ይሄው ብሎ እንደ ሌላው አገልግሎቱን ሰፋ አድርጎ መስጠትም ስለሆነ ይሄ በእንደዚህ አይነት መልኩ ቢታሰብ። ሌላው ከነ ብፁዕ አቡነ ቴዎፍሎስ የሚወሰደው ሀሳብ ትልቁ ነገር አሁን ዓለም ጠባለች። ጀርመን ላይ የምንሰራው ስራ በቴክኖሎጂው መላውን ዓለም ሊያዳርስ ይችላል፣ እዚህ ያለነውንም ጨምሮ። ስለዚህ ጀርመን ብቻ ሳይሆን አሜሪካ የትም የትም ብለን የማግኘት ገንዘብ እድላችን ሰፊ ነው ብዬ አስባለሁ። ቅድም ዶክተር መዝገቡ ያለው ነው። እኔም experience ኡ ስላለኝ አውሮፓ የሚኖር ምእመን ያው አባቶች እዚያ ያላችሁ ታውቁታላችሁ፣ ከእጅ ወዳፍ የሚኖር ኑሮ ነው ያለው። እና እኔ እንደው በአንድ experience ኤ ለእኛ የሚከፍሉን ደሞዝ ካቶሊኮች ነበሩ፣ አባታችን ያውቃሉና እንደው እንደምንም ብለን ለስልክ 70 ዩሮ ለአንድ ካህን ይሰጥ ቢባል ከተማው ላይ የተፈጠረው ቀውስ አስታውሳለሁ። እኔ 70 ዩሮ ለስልክ በወር መስጠት ከብዷቸው ማለት ነው። እና አንዳንዴ mentality ው ካህን ድሃ መሆን አለበት የሚል mentality ም እዛ አካባቢ ያለው ነው። ሁለተኛ mostly እዛ አውሮፓ ያለው ሰው professional አይደለም። የ professional ነት ማነስ ይታያል እዛ አካባቢ ላይ፣ እንደው እንደ ቪየና፣ እንደ ስዊዘርላንድ ምናምን አካባቢ ካልሆነ በስተቀር ሌላው ኑሮውን ለማሻሻል የሚሄድ ስደተኛ ስለሆነ እኔ ብዙ expect አይደረግም ብዬ ነው የማስበው። ግን እንዲያ ሲባል መተኛት እንደሌለብን እያወቅኩ ማለት ነው። እንግዲህ እንደ ሁሉን ነገር አዲስ አበባ ሀገረ ስብከት ነው ተሸካሚው። አሁን ደግሞ ወቅቱ ከባድ ነው እንደምታውቁት። ቢሆንም ግን የአዲስ አበባ አድባራትና ገዳማትን ሰብስቦም አንድ እድል ቅድም ብፁዕ አቡነ ናትናኤል ባሉት መልኩ አንድ እድል ቢኖር፣ ብዙ ያልተጠቀምንባቸው ደግሞ እኛ እንደ as institution የማህበረ ቅዱሳን አባላትንና የሰንበት ትምህርት ቤት አባላትን ነው። እኔ እስከሚገባኝ ለእንዲህ አይነት ፕሮጀክት አስተዋጽኦ መደረግ አለበት ተብሎ ሰፊ በማህበረ ቅዱሳን ደረጃ ላይ አሰባስበን የሰራ ነው ያለ አይመስለኝም። በማህበሩ ደረጃ ሊኖር ይችላል፣ ግን እንደው እንደዚህ እንደ ጠቅላይ ቤተ ክህነት ደረጃ የሰራን አይመስለኝም። ሰንበት ትምህርት ቤት አሁን አዲስ አበባ ላይ ወደ 220 30 አካባቢ ቤተክርስቲያናት አሉ ይባላል። እንደው በአማካይ በዚህ እንኳን 1000 2000 እንኳን ቢገኝ እነዚህን እንኳን ሰባስበን ብናናገርና ከነዚህ የምናገኘው ቀላል ነገር የሚደፍን አይደለም የሚሆነው። በነፍስ አባቶች ትልልቆቹን አባቶች ማነው ባለጸጋዎችን ማድረስ የሚቻልበት አለ። ሚዲያውን በተመለከተ ቅድም አባቶቻችን እንዳሉት፣ በተለይ ብፁዕ አቡነ ቴዎፍሎስ እንዳሉት፣ ማህበረ ቅዱሳንም እኛም ሌሎቹ ሚዲያዎች እንግዲህ ከነገ ጀምሮ እንደ አንድ ፕሮጀክት አድርገን የምንሰራው ስለሆነ ኮሚቴውም የራሱን የሆነ ማብራሪያ እየሰጠ ቢሄድ መልካም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም በአውሮፓ ደረጃ አለመኖሩ ያሳዝነናል። ብፁዕ አቡነ ቴዎፍሎስ እንዳሉት በግለሰብና በማህበራት ደረጃ ላይ የሚቋቋሙና የሚመሰረቱ አብያተ ክርስቲያናት ችግር ብፁዕ አቡነ ዲዮናስዮስ ሄደው አይተውታል። ለንደን ያለውን ችግር ታውቃላችሁ። እስካሁንም ሙሉ በሙሉ ያልተፈታ ችግር ይመስለኛል። ያለው ችግር ይሄ ነው። ያ ብቻ አይደለም። ሌሎቹ branch ኦቹም አሁን በተለያየ ዘውግ ስም እየተመሰረቱ ያው ችግር እየፈጠሩ ነው ያለው። ይሄንን ደግሞ ሊፈታ የሚችለው እንዲህ አይነት ገዳም ሲኖር ነው። መጨረሻ እኔም ማዝናለሁ። በአንድ ወቅት ማህበረ ቅዱሳን ባዘጋጀው ጉባኤ ላይ አውሮፓ ዶክተር ሄኖክ ነበሩ። የመሄድ እድል ነበረኝ። የግብፃውያን ገዳም ይመስለኛል። ምግባችንን ራሳቸው ችለው፣ ማረፊያችንን ራሳቸው ችለው፣ የእኛ ምግብ ደግሞ እንደምታውቁት 10 ኪሎ ሜትር ድረስ ሽታው መዓዛው ነው መሰለኝ የሚባለው፣ መዓዛው ይጠራል። ያንን ሁሉ ታግሰው በጣም አድርገው መስተንግዶ ያደርጉ ነበሩ። ይሄ ያስቀናል። እነሱን include የምታደርጉበት ፕሮጀክት ሶሪያዎቹንም አርመኖቹንም በእናንተ ደረጃ እንደሚኖር ተስፋ አደርጋለሁ።
ቤተክርስቲያን ብቻ እንዳይመስላቸው አውሮፓ ላይ እነሱ even ወንበር መቀመጫ ከግብፅ ነው የሚወስዱት። እኔ ያየሁት መቀመጫ ወንበራቸው፣ መንበራቸው፣ መቀመጫ ወንበራቸው፣ ሁሉ ነገሩ ከግብፅ ተጭኖ መጥቶ አውሮፕላን ሁሉ ነፃ ነው የሚሰጣቸው። እንደኛ ሀገር አይደለም። የነፃ transportation ነው የሚሰጣቸው። ለዛውም ሌላ እምነት ተከታይ ሆኖ እንደ ሀገር ነው የሚንቀሳቀሱት። እኛ ሀገር ግን እንደ ሀገር መንቀሳቀስ የምንችልበት ነገር ስላልገጠመን ነው። እኔ በበኩሌ በጣም በጣም ደስ ብሎኛል። እውን ሆኖ እንደ ካሊፎርኒያው እንደው inaugurate ሆኖ እኛም ከዚህ ሄደን ሱባኤ የምንገባባቸው ገዳማት እንዲሆኑ ምኞቴ ነው። በጣም በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
እሺ፣ ብፁዓን አበው ሊቃነ ጳጳሳት፣ አበው ካህናት፣ በዚህ ያላችሁ ሁላችሁም ሀሳቦቹ በደንብ ስለተሰጡ ነበር እኔም ዝም ያልኩት። ምናልባት ሶስት ነገሮቹ ላይ ብቻ ተጨማሪ ማድረግ እፈልጋለሁ። የመጀመሪያው በቅዱስ ሲኖዶስ ደረጃ ያለው ነው። ተደጋግሞ ተብሏል ከብፁዕ አባታችን ከአቡነ ቴዎፍሎስ ጀምሮ መረጃዎቹ ከኒውዮርክ ስላሴ ጀምሮ የደቡብ አፍሪካው የተሰጠው ትክክል ነው። ለንደን ጽርሐ ጽዮንም ተሰጥቷቸዋል። የጃማይካዎቹም ተሰጥቷቸዋል። ተገቢም ነው። የእኔ እምነት ሲኖዶሱ የሆነ ጀርመን ያለ ገዳም መርዳት መደገፍ ሳይሆን እንዲሆን የምፈልገው እንደ revolving fund አድርጎ የኢትዮጵያ ቤተክርስቲያናት የኢትዮጵያ እየሆኑ እንዲቀጥሉ ስትራቴጂ እስካሁን ያለንን የመከፋፈል ቅድም አሁን የምናነሳውን ችግር እየፈታ የሚሄድበትን አጋጣሚ በዚሁ ገዳም እና በሚቀጥሉት ቢጀምረው መልካም ነው። እንደተባለው በግለሰቦች ፈቃድ አቅም ምናምን እያለ ከሚሄድ ስርዓት ያለው ሆኖ ቅድም ብፁዕ አባታችን አቡነ ቴዎፍሎስ የኒውዮርክ ስላሴን የነገሩን ጥሩ ነው። በየትኛውም ጊዜ አልተነዋወጸም ከኢትዮጵያ ቤተክርስቲያን ምልክትነትና እስከሚገባኝ ድረስ አሁን የግብጾቹ ቅድም የሶሪያዎቹ ዶክተር መርሻም ጥናቱ የነሱ ተጨማሪ ለሲኖዶስ ቢቀርብ ጥሩ ነው ብዬ አስባለሁ። እዛው ያለው ምእመን ብቻ አይመስለኝም እነዛን ነገሮች own የሚያደርጋቸው። ስለዚህ ለሲኖዶሱ ጥሩ presentation ያስፈልጋል። ሲያደርግ ጠንካራ የሆኑበት ምክንያት፣ የማይከፋፈሉበት ምክንያት፣ እርግጥ መሰረታዊ ችግር የኛ የትምህርት ችግር ነው። የትምህርት ችግር ነው። ከሊቀ ጳጳስ ውጭ የሚያኖር የትምህርት ችግር ነው እንጂ ኪዳንና ቅዳሴ የቻለ ካህን እየፈለገ የሚፈተፍታት ቤተክርስቲያን በ21ኛው ክፍለ ዘመን ከታሪኳ ጋር የማይመጥን አካሄድ የምትሄድ የኛ ቤተክርስቲያን አሁን እንኳ ችግሯን እየፈታች መሄድ ካልቻለች በጣም አሳፋሪና በጣም ከባድ ነው የሚሆን ብዬ አስባለሁ። ስለዚህ presentation ኑ እነሱም እንዳላቸው ብቻ ሳይሆን መግለጽ ያለበት data ዎችን አምጥቶ ሲኖዶሶቹ በነዛ ገዳማት ላይ ያላቸውን ድርሻ፣ ወሳኝነት፣ ባለቤትነት፣ ምንነት በሚያሳይ መንገድ ሲኖዶሱን ራሱ፣ ምክንያቱም ያው ሲኖዶሱም ቢሆን ከዚሁ ከኛው ማህበረሰብ የወጡ አባቶች ናቸው። ልምዱ እስከሌለ ድረስ ልንተቻቸው አንችልም። ግን ደግሞ የሌሎቹን ልምድ አምጥቶ አሳይቶ በሌሎቹ ያለው በእኛም እየተደረገ እንዲሄድ እና እንደ revolving እንዲሆን የምፈልገው በሆነ አመት ውስጥ የሆነ ያህል percent ኡን ይሄ ገዳም መልሶ ለሲኖዶሱ የጠቅላይ ቤተ ክህነቱ finance plan ሲያደርግ receivable ብሎ የሚይዘው በየአመቱ ይህን ያህል percent ከጀርመን receive አደርጋለሁ እያለ ምዕመናኑ ስርዓት ባለው መንገድ እያወጡ እንደዚያ ቢሄድ አጠቃላይ ሌሎች ገዳማትንም በቀላሉ ለማቋቋም ጥሩ ሊሆን ይችላል ብዬ አስባለሁ። አንደኛውና ወሳኙ ነገር ይህን ስርዓት ያለው ስርዓት የያዘ የገንዘብ ካልሆነ እንትን አይልም። ሁለተኛው አሁን እዚህ ለሞራልም ለምንም እዚህ ሀገር መሰብሰብ አለበት ተብሏል። የትም ሀገር ቢሰበሰብ እኔም ደስታውን አልችለውም። ግን ደግሞ እውነተኛውን የሰውን ስነ ልቡና ትቶ መሄድ በጣም አስቸጋሪ ነው የሚሆነው። ቅድም ዶክተር መርሻ እንዳልከው፣ ሳቀብኝ እንዳልከው ሰው ብዙ ሰው እንደዚህ አይነት ስሜት አለው። ደግሞ ይጽፋል፣ damage ያደርጋል። ዝም ብሎ በ social media ያው እዚህ እንትን ገዳም እዚህ እየተራበ እንደዚህ ደግሞ እውነትም ስለሆነ ማለት ነው። ስለዚህ communication ኑ በገዳሙ እዛው በሀገረ ስብከቱ አሁን ጥሩ ጅማሮ ስላለው ሀገረ ስብከቱ የሚዲያ እንትን እሱም በደንብ outreach ኡን አስፍቶ ቅድም በተባሉት በእኛ ሚዲያዎች ለምንድን ነው ያስፈለገው? ለምንድን ነው እኛ የሌለን? ምንድን ነው ባህሉ? ጥያቄዎቹ መነሳት አለባቸው። እዚህ ያሉትን ሳናደራጅ እዚያ ማድረግ ተገቢ ነው ወይ? ሰዎች ሊያነሷቸው የሚችሉ ጥያቄዎች በሙሉ ተዘርዝረው address መደረግ አለባቸው ቀድመው ቀድመው። እንዲህ ያለ ጠንካራ communication ከሌለ አንድ የምታውቀው ነው የዚህ ሀገር የእኛ ሀገር የ social media ያልተገራ ፈረስ ብዙ ነገር ያበላሻል።
ተመጻዳቂ ነው የኛ ምዕመን፣ በጣም ተቺ ነው። የታወቀ ነገር ብዙ ጉዳት ያለብንን እውነቱ የኛ ለትችት ጥንካሬ ያለን ጥንካሬ ለምንም የለንም እና damage ያደርጋል። ደግሞ ያ ትንንሹ ሰው ይዞት ነው የሚያራግበው እና ያን ስርዓት በሚያስይዝ መንገድ እና ይሄን ሁሉ ሲኖዶሱ ማድረግ ከሚገባው የተገቢዎቹ ሰዎች እንትን በጣም አስፈላጊ ነው ብዬ አስባለሁ። ሶስተኛው ይሄኛው እንደ መጀመሪያ ይሁን እንጂ ያው practically ገንዘቡን ሰብስቦ እውን ለማድረግ ቅድም የአዲስ አበባ ሀገረ ስብከትም ተብሏል። የነ ብፁዕ አቡነ ቴዎፍሎስ ሀገረ ስብከትም የአካል ጉብኝት የእርስዎ ቢኖረው የተሻለ ይሆናል ብዬ አስባለሁ። በየአጥቢያው እየተገኙ እየቀደሱ እያስቀደሱ እየባረኩ ቢባል ሰው የዚያችን የዚያችን ቀን ቢሰጥ የተሻለ እዚህ አካባቢ ሊገኝ ይችላል። ያው የተባለው የአውሮፓ ችግር ቅድም በደንብ በነዋሪዎቹ ስለተገለጸ ስለሚታወቅም ግን ደግሞ የልምድም ችግር ስለሆነ መቼም ለዚህ ገዳም ሲባል የማህበረሰቡን አስተሳሰብ በአንድ ወር በሁለት ወር መለወጥ አይቻልም እንጂ የሚያንስ አይደለም። እስከሚገባኝ ድረስ እነዛውም ቤተክርስቲያናት ቢሆኑ የሚረዱት በ benefit በሚኖሩ ብዙ ሰዎች ነው እውነቱን ለመናገር። እና የ visit አድርጎ እዚህም ከገዳማቱ ከምእመኑም ከተገኘ ጥሩ ነው። ግን ደግሞ ያንን የዚያን ምእመን ጥያቄ የሚመልስ ያስፈልጋል እንጂ ያው ምእመን እኮ ነው ሀገር ውስጥ በጣም ብዙ ገንዘብ የሚልከው፣ ያው ምእመን ነው። ገንዘብ አለ፣ ግን አስተሳሰቡ ደግሞ የተዛባ ነው። አንዳንድ ለችግሩ ምክንያት የሚሆኑ cause ኦች ሊኖሩ ይችላሉ። ግን እነዚያን የሚያርም communication ያስፈልጋል ብዬ ነው የማምነው። ያ እስከሆነ ድረስ አያንስም። የአውሮፓም ቢሆን የሚያንስ አይደለም። የሚያንሰው በአስተሳሰቡ ምክንያት የተከፋፈለ ነው። አእምሮ በጣም የተከፋፈለ ነው። በብዙ መንገድ የተጎዳ ነው። ያ ነው እንዲያንስ ያደረገው እንጂ 10,000 ምዕመናን 200 ብር ቢያወጡ በአመት ውስጥ 2 ሚሊዮን ብር ማለት ነው። ሌላ ምንም እንትን የለውም። Registered የሆነ systematic የሆነ እንደዚህ አይነት ነገር ቢኖር እና እነዚህ አይነት ገንዘቦች በሎተሪ ሊሆኑ ይችላሉ፣ ኦንላይን በሆነ system ማለት ነው። ሰው ቀለል ብሎት ትልቅ ነገር ያደረገ ሳይመስለው ግን ብዙ ሰው እንዲሸፍን አድርጎ መሰብሰብ የሚችልበት መንገድ እስከተዘጋጀ ድረስ እዛም ያለው ምንጭ ቀላል ላይሆን ይችላል። ግን የሰውን የቅሬታዎቹ ምክንያት እየፈቱ የሚሄዱ communication ኖች በጣም አስፈላጊ ናቸው። ያ ነው እየመለሰው የሚሄድ እና ብዙ ሰዎችን ማሳተፍ በጣም አስፈላጊ ነው። ያስፈልጋል፣ እዛ ቦታ ያስፈልጋል። ለዚህ ነው የሚሉ አገር ውስጥ ያሉ ሰዎች ከብፁዓን አበው ጀምሮ ከገዳማውያን ጀምሮ ለምሳሌ ከደብረ ሊባኖስ አባቶች ሊናገሩ ይችላሉ። ልክ ነው። በዚያ ላሉ ምዕመናን ሊያል ያስፈልጋል እንዲህ ነው የሚሉ እና ከተለያየ ቦታ geographically ም ይሄ እነ ዶክተር መርሻ ግልጽ ይመስለኛል። እንዲያ ሲል ሰው ከየሚያምነው ሰው አንዳንድ ነገር ሲሰማ በኋላ counter propaganda እንኳን ቢኖር ያን እየተቋቋመ ይሄ ያስፈልገናል እያደረገ ለማድረግ ይችል ይሆናል ብዬ አስባለሁ። እግዚአብሔር ይስጥልኝ።
በስራ ለመተርጎም እንሞክራለን። እንግዲህ አሁን በዋናነት ዛሬ አንዱን እንግዲህ አጠናቀቅን ማለት ነው። ከእናንተ ሀሳብ መስማት ነበረ። ብዙ ትምህርቶችን አግኝተናል። ብዙ ምክሮችን ተቀብለናል። ያንን እንግዲህ በስራ ላይ እንተረጉማለን። እንደ እግዚአብሔር ፈቃድ የአቅማችንን እናደርጋለን። አሁን እንግዲህ መጨረሻ ላይ ይህንን ስራ በተለይ እንግዲህ በሰፊው አብይ ኮሚቴ አለ ብለናል። በአብይ ኮሚቴው ስር የተለያዩ ንዑሳን ክፍሎች አሉ በዚያው በጀርመን ደረጃ። ነገር ግን ከአብይ ኮሚቴው ጋር አብሮ ተቀናጅቶ የሚሰራ ደግሞ በአሜሪካም በአውስትራሊያም በካናዳም ተቋቁሟል። ደግሞ በዚህ ማቋቋም ስላለብን እንግዲህ ከ5 እስከ 7 ሰዎች ናቸው። ከ5 እስከ 7 ሰዎች የሚሆኑ ማቋቋም እንፈልጋለን እና አንድ በእውነት በፈቃደኝነት አግኝተናል። ዶክተር ንጉሱ ራሳቸውን መርጠዋል። በተለይ እኔም እንዲያው ያው እጠቁማቸው ነበር፣ ቀድሞ ስለተናገሩ ነው እንጂ በጣም እናመሰግናለን። እና እስቲ እንደው እንደዚሁ በፈቃደኝነት ይህን በጎ ስራ በሀገረ ስብከት ስር ከተቋቋመው አብይ ኮሚቴ ጋር ሆኜ ለመደገፍ እፈልጋለሁ የሚል ቅድሚያ ብንሰጥና ከዚያ ደግሞ ወደ ጥቆማው እንሄድ። ከብፁዓን አባቶች መጀመሪያ ባስቀድም ደስ ይለኛል። ብፁዕ አባታችን ብለዋል። እንግዲህ ብፁዕ አባታችን አቡነ ፊልጶስ እሳቸው እንግዲህ ቅድም ጠይቀናቸዋል። እንግዲህ የጉባኤው ድምፅ ከሆነ ብለዋል።
እና ሁላችሁ የምትቀበሉ ይመስለኛል እንግዲህ እሳቸውን። እሺ፣ እግዚአብሔር ይስጥልን። ሌሎቻችሁም እንግዲህ እንደዚሁ ደግሞ እስቲ እኔ በሉ። ምንም ለበጎ ነገር እኔ ማለት መልካም ነው።
ብፁዕነትዎ የግድ እኔ ማለት እኮ አይጠበቅባቸውም።
እሺ።
ፈቃደኛ የሆኑትን አመስግነው ወስደው ለዚህ ይመጥናሉ የሚሏቸውን ደግሞ ሰው ቢጠይቁ፣ ከሌ ከሌ በዚህ ወስደው ቢሉ።
እሺ፣ በጣም ጥሩ። እኔው ብመርጥ መብት ላለመጋፋት ነው። እሺ።
ብፁዕ አቡነ ፊልጶስ፣ ብፁዕ አቡነ ናትናኤል፣ ዶክተር ንጉሱ ለገሰ፣ መምህርት ዘውዴ፣ መምህር ታደሰ ወርቁና ጋዜጠኛ መስከረም መርጠናል። እስካሁን አንድ
ዶክተር ሄኖክ፣ ዶክተር ሄኖክ። ሊቃነ ጳጳሳት፣ በዚህ ቦታ የተገኛችሁ ልጆቻችን፣ ወንድሞቻችን፣ እህቶቻችን በጣም በእጅጉ አመሰግናለሁ። የነበረን የውይይት ጊዜ ለእኛ ብዙ የተማርንበት፣ ብዙ ያወቅንበት፣ ወደፊትም ደግሞ ላሰብነው ስራ ብዙ እንዲያው ምክሮችን የተቀበልንበት ጊዜ ነውና ይህን ጊዜ ስለሰጣችሁን፣ ምንም እንኳን የቤተ ክርስቲያን ጉዳይ የሁላችንም ጉዳይ ቢሆንም ግን እንዲሁ ጥሪያችንን አክብራችሁ ስለተገኛችሁ በእጅጉ አሁንም በድጋሚ አመሰግናለሁ። ቡራኪያችሁ ይድረሰን፣ እግዚአብሔር ያክብርልን። እንግዲህ ጸሎት አሳርጉልና ጨርስ።
እሺ። በሰላም አስጀምሮ በሰላም ያስፈጸመን ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይህንን የታሰበውን መልካም እና በጎ ሀሳብ ከፍጻሜ ያደርስልን። ሀገራችንን ሰላም ያደርግልን። ሕዝባችንን በሰላም፣ በፍቅር፣ በአንድነት፣ በስምምነት ይጠብቅልን። የጠመመውን አቅንቶ የጎደለውን ሞልቶ በረድኤት ይጠብቀን። አቡነ ዘበሰማያት። ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር ያክብርልን።